እግዚአብሔር የለም ብዬ argue አድርጌ አንድ ሁለት ልጆች አሳምኜ ነበር። ደቀ መዝሙር ለማፍራት ትንሽ ነበር የቀረኝ። እንግዲህ high school ማለት ነው። ውስጥ እግዚአብሔር የለም እላለሁ፣ ግን church እሄዳለሁ። Still ጎበዝ ናት፣ አያውቅም እንዴ እግዚአብሔር? Church ስሄድ I have to act different። Religion ን ደግሞ experiment ማድረግ ፈለግኩኝ። እሱ ደግሞ ሌላ ነገር ውስጥ እንድገባ አደረገኝ። ኢስላም የሚባል ኮርስ ወሰድኩ። በደንብ dig እያደረግኩ፣ በደንብ እያነበብኩት ማለት ነው። It's not for me ያልኩ ደግሞ ተውኩት። ከዛ ደግሞ ከሆኑ ሰዎች ጋር ተጻጽፌ ቡዲስት ደግሞ በጣም fascinate አደረገኝ። ሄድኩ ደግሞ እዛ meditation ሁሉ አስተምረውኛል። ምን ይሉኛል ግን meditation ሲያስተምሩ እና መዝሙር ዳዊትን ነበር meditate የማደርገው። Partly ፍርሃቱም አለ ገብቶ ምናምን ሲሉ that was the weirdest voice። በቃ ሂንዱይዝም ህንድ ስሄድ ደግሞ explore አደረግኩኝ። Like I start to study. I was like አባቴ ካረፈ በኋላ፣ ወደ ጌታ ከሄደ በኋላ that was ለኔ another level of challenge እና struggle ሆነ። ደግሞ ከጊዜ ጋር መጣያ ምክንያት ሆነ። ጀርመናዊት አለቃ ነበረችኝ። Email ለ staff ጻፈች፣ "My life's new challenge" ብላ። Challenge simple አይደል? Achieve የምታደርገው ነገር ነው። Like ቀስ ብለህም ቢሆን ትወጣዋለህ። Guess what? Stage 4 cancer, breast cancer አለብኝ እና that's like እኔ ለእሷ ሾግዶኝ አልቅሻለሁ። እንዲህ new challenge፣ የ life new challenge ብዬ ግን አልተቀበል ከእሷ ብሶ እኔ ብስሼ ማለት ነው። የጌታ የመሆኔ essence ኡ እሱ ጋር ነው ላለው። እንደዛ ጭንቅላቴ wild ሆኖ ብዙ ነገር explore አድርጌ እንዳልኩ ለሰው ክርስቲያን ስመጣ ግን never judged me። እንዲሁም like መመለሴን ፈልጎ ያበላሸኋቸውና messed up ያረኩትን ነገር እግዚአብሔር ሲክሰኝ ነው በብዛት የማየው የነበረው። ዋጋ ከፍልበታለሁ ስለተዘራ ነገር obviously፣ ግን I always በቃ እንደዛ ከልጅነት እስከ እውቀት ድረስ እየተላተምኩ ስመጣ ግን የተላተምኩበትን ቁስሌን አክሞ ሁለተኛ እንዳላስታውሰው አድርጎ የሚቀጥል ደግሞ ነገር በህይወቴ ሲያደርግ ሳይ እንዴት አልኖርለት? Constant thing በህይወቴ ዞር ብዬ ሳየው ከልጅነት እስከ እውቀት constant thing ሳይቀየር ጭራሽ እየጨመረ ያለው ከእሱ ጋር ያለኝ ፍቅር ብቻ ነው። የእሱን ፍቅር የሚያህል ነገር እዚች ምድር ላይ የለም። I don't care ሰው አወቀው አላወቀው በህይወት አይቼዋለሁ። ትዕግስት እባላለሁ። ትዕግስት ተስፋዬ ገላግሌ እባላለሁ። የአባቴን ስም እስከ አያቴ መጥራት እወዳለሁ። በጣም የሚገርምህ ማትሪክ ስንፈተን በጣም ብዙ ትዕግስቶች ነበሩ። Like አራት class ሙሉ ትዕግስት ነበረ ማለት ይቻላል። እስማም cheap ነው የኔ ስም ምናምን ባል ካልተቀየረ ሞቼ ይገኛለሁ አልኩ። እና የ Bible መጽሐፍ ላይ ያለን weird weird ስሞች አሉ አይደለ? አሁን common የሆኑ ማለት ነው። እሱ ካልወጣልኝ አልኩና አባቴ ከሱ story ጋር ከሱ ጋር like በሱ እነሱ የእሱና ጓደኞቹ ሲያድጉ አብረው ሲኖሩ ምናምን ብዙዎቹ ከተለያየ ቦታ ወልደዋል፣ ሳያገቡ or በተለያየ ሁኔታ ሞተዋል፣ family ሳይመሰርቱ እና በብዙ ትዕግስት ያገኘሁት ነው በሚል ነው እንግዲህ ትዕግስት የተባልኩት። እና ከዛ በኋላ በጣም ነው ስሜን የምወደው እንጂ ፍትህ ነበር ስሜ። እናቴ ያወጣችልኝ ፍትህ ነበረ። I think በሰላም ልኑርበት ብሎ ነው አባቴ ፍትህ እንዳልሆነ ያደርግ። እኔ የተወለድኩበት ጊዜ I think ጦርነት ይበስቶ ነበር፣ ኢህአዴግ ሊገባ አካባቢ ስለነበረ I think የገባበት ጊዜ or something ብቻ instability ብዙ ነበረ። ስለዚህ ፍትህ ከዛ አባቴ ተስፋዬ ያሳየህ እንግዲህ ፍትህ የለም ማለት እኮ ነው። ፍትህ ተስፋ አደርጋለሁ ካልክ ልኑርበት ምናምን ብሎ እኔ በትዕግስት ነው እዚህ የደረስኩት ብሎ ትዕግስት ተብያለሁ። የተወለድኩት እዚህ አዲስ አበባ ነው ተወልጄ ያደግኩት። በፊት ፍልውሃ አካባቢ ነበር የተወለድኩት። ከዛ ግን ለረጅም ዘመን የኖርኩት መገናኛ ነው። አሁንም ትንሽ እልፍ ብዬ እዛው አካባቢ ነኝ ያለሁት። መሰረተ ክርስቶስ ቤተክርስቲያን ነኝ ያለሁት። Currently በስራ ደረጃ ከታዳጊዎች ጋር የሚሰራ አንድ local NGO እሱ ላይ run አረጋለሁ። High school ተማሪዎች ላይ ነው የምንሰራው። ከዛ በተጨማሪ ደግሞ initiative ኦች አሉ ከታዳጊዎች ጋር የሚሰራ።
እንደዛ ነው። ዘርፈ ብዙ ነው። Church ውስጥ almost ራሴን ሳቅ ቤተክርስቲያን ውስጥ ነበርኩ። ቤተሰቦቼ በጣም ልጅ እያለሁ ነው ጌታን የተቀበሉት። So pretty much church ነው ያደግኩት። ስለዚህ እንግዲህ specifically ጌታን yeah, that's it፣ ይሄ ጌታ እከተለዋለሁ ያልኩበት በጣም የሚገርምህ ልጅ እያለሁ በጣም active ነኝ፣ በጣም extremely። እና ይሄ Bible Sunday school ስንማር በቃ መሸለም common ነው፣ ጥቅስ መሸምደድ ምናምን እና somehow አሪፍ ክርስቲያን ነበርኩ። ለትልልቅ ሰው ራሱ እንትን የሚል። ግን I think ሰባተኛ ክፍል ምናምን እያለሁ መጠመቅ እፈልጋለሁ አልኩኝ። እና ያን ጊዜ ይልቃል የሚባል ምስራቅ መሰረተ ክርስቶስ ቤተክርስቲያን ነበረ። አሁን ውጭ ነው መሰለኝ። ከትልልቅ ሰዎች ጋር ነው የተማርኩት ደህንነት ራሱ። I think እኔ ነኝ መሰለኝ፣ እኔ ወይ maybe I think ራሴን ነው ማስታውሰው። ትንሽ ሌሎቹ ትንሽ ከፍ ቢሉ the rest ግን ትልልቆች ናቸው። ይሄ ጌታን ተቀብለው ከገቡ ጋር ነው አብሬ ደህንነት የተማርኩት እንጂ ይሄ አሁን teenage batch አለ church የምታስተምሩ፣ እንደዛ አልነበርኩም እኔ። ከዛ ስቅለት ቀን ስንተኛ ክፍል እያለሁ ተጠመቅኩኝ ማለት ነው። That like I decided በጣም I think personally convicted የሆንኩበት ጊዜ ይመስለኛል። ያን ጊዜ ማለት 12 ዓመቴ ላይ ምናምን የተጠመቅኩት። በጣም የሚገርመው it's too early፣ በጣም ብዙ early እንደሆነ ተነግሮ ነበረ። ግን በቃ ውስጤ በጣም እንትን እል ነበር። የሚገርመው በዛ ጊዜ እኛ ምስራቅ መሰረተ ክርስቶስ ሆነን አጥቢያ ጉርድ ሾላ መሰረተ ክርስቶስ እንደ ስርጭት ጣቢያ ሆና ነበር። አጥቢያ ልትወጣ ያኔ ማለት ነው። እሁድ እሁድ ከሰዓት በኋላ ጸሎት ነበረ፣ እንሄድ ነበረ ጉርድ ሾላ፣ ከመገናኛ ጉርድ ሾላ እንግዲህ በእግር እሁድ ከሰዓት በፀሐይ ማለት ነው። እንዳሁኑ አስፓልት ምናምን የለውም። በቃ ወንዝ አለ ወርደህ ምናምን አይነት ነገር ነው። እሄድ ነበረ በጣም to that extent በጣም እንትን ብዬ ነበረ incline አድርጌ። ግን ትዝ የሚለኝ I think ሰባተኛ ክፍል 11 12 ዓመቴ ላይ ነው በቃ ቤተሰቦቼ ሲጸልዩ ሳይ Bible ም ስላነበብኩ ምናምንና I think መጠመቅ እፈልጋለሁ ብዬ decide አደረግኩ። ደህንነት ትምህርት ተማርኩ። ያን ጊዜ የነበረኝ መረዳትና አሁን ያለኝ ሰማይና ምድር ነው። እውነት ለመናገር እንግዲህ ያኔ በልጅ አይምሮ እውነት በጣም ብዙ ወደኋላ እንዲሄድ እያረከኝ ነው አንተ ልጅ። I think እስካሁንም ድረስ ሊለቀኝ ያልቻለው የእግዚአብሔር የአባትነት ፍቅሩ ነው። በጣም አባቴንም በጣም ነው የምወደው። Technically የምር አባት ነበር በእርግጥ፣ ግን ያኔ በቃ ብዙ ጓደኞቼ ብዙ አካባቢ ላይ ብዙ ስለ አባት ብዙ እንትን አይባልም ይሆናል የመውደዱ ነገር I don't know በያን ጊዜ በምን እንደገባኝ አላውቅም። ግን በጣም ነበረ like የኔ ነው የሚለው ይሄ ወደ ግል የማምጣቱ ነገር ይመስለኛል። ያኔ እርግጠኛ ነኝ አሁን ባለሁበት understanding እንዳልነበረ። ምክንያቱም ያን ጊዜ ገብቶኛል ብዬ እየተከተየው በመሀልም ሾልኬ ወጥቼ ነው ተመልሼ የመጣሁት። ስለዚህ በልጅነቴ በጣም የሚገርምህ ቤት ገና ከልጅነታችን ነው ጸሎት የሚጸለየው እኛ ቤት። ጠዋት 11 ሰዓት ተነስቶ መጸለይ እንትን አይደለም፣ kind of part of our life ነው፣ ግዴታም ነገር ነው እና ለምደነዋል። በቃ ከልጅነት ጀምሮ ጠዋት 11 ሰዓት መነሳት እና ሲጸለይ literally ለእንትና ቆይ ለእንትና እንጸልይ ይባላል። እንግዲህ እንደ ቤት እናት አባት እህቶቼ ናቸው እንግዲህ ምንጸልየው ጋው ለከሌ እንጸልይ ይባልና ከዛ ኦ ከሌ እኮ እንዲህ ሆነለት ሲባል ደግሞ ሰማለሁ እና so exciting ሆ ማለት የሆነ ነገር ጠይቀህ የሚመልስልህ ቤተሰብ ነው፣ ልክ አባትህ ነው ምናምን እንጂ ሩቅ ነው እግዚአብሔር እንደ ልጅ። ግን ለካ ተንበርክከህ ጸልይ ይመልሳል። That was exciting moment ለእኔ። ከዛ በሞራል አልኩ በቃ ለጎረቤቱ ሁሉ ለእንትና ቲቪ ይገዛለት፣ ለእንትና እንትን ይገዛለት እያልን። የእውነት ነው የምልህ። አሁን it sounds funny ግን ይሆናል። በጣም የሚገርመው ማለት ነው። እነ እንትና እኮ ቲቪ ገዙ፣ ጸሎታችን ተመለሰ። እንግዲህ ለራሳቸው በምን ጊዜ ግዙ አናውቅም፣ ግን በቃ ጸልዬ ሆነ ነው። በተለይ ትንሿ እህቴ በጣም በእንደዚህ ታምን ነበር። በጣም ልጆች ሆነን ነው ማወራ። I think እሱ መሰለኝ። ከዛ ደግሞ እንዳልኩህ አሁን በደንብ አስታወስከኝ። በጣም ብዙ አነብ ነበረ። በጣም extremely active ነበር ከእድሜ በላይ። እና የአባቴ ወንድም አጎቴ ነበር እና he's kind of atheist ነበር፣ ትንሽ የተማረ ነው እና ሲመጣ በዛች አቅሜ በጣም challenge አደርገዋለሁ። ከኢየሱስ ሌላ ህይወት የለም እያልኩ ማለት ነው። I think እሱ ሲያደርገው indoctrinate አድርጋችኋት ነው፣ እናንተ የሆነ ነገር አድርጓችኋትን በዚህ እድሜዋ እንዲህ ልትሆን አትችልም። ከዛ አባቴም እናቴም ኧረ እኛ ምንም አላልናትም፣ ራሷን church ትሄዳለች ታነበኛ ለራሳችን ከምናነበው ውጪ የሆነ ቁጭ አድርገው እሱ ብቻ ነው ከሱ ሌላ ምናምን አላሉኝም። Like church Bible እናነባለን፣ Sunday school ቅዳሜ ቅዳሜ እንማራለን። ድሮ፣ አሁን church ነው Sunday school ያለው። ድሮ ለብቻ ቅዳሜ ከሰዓት ሰው ቤት ሄደን ነበር የምንማረው፣ አስተማሪ ተመድቦልን ቅዳሜ እሱ አለ በል። ከዛ እሑድ church እንሄዳለን አምልኮ ላይ። ከዛ ደግሞ ወጣችሁ ተማሩ ይባላል። አልፎ አልፎ ብቻ የልጆቹ ደስ አይለኝም፣ አምልኮ ቀራለሁ፣ ከአባቴ ጋር ቁጭ ብዬ እሰማለሁ ምናምን። በልጅ አዋቂ ይሉኝ ነበር ያን ጊዜ። እሱ interaction ኑ probably ም ደግሞ ሳያቸው ሲጸልዩ ምናምን ያለው ትልቅ ለመሆንም ካለኝ ፍላጎት ተጨማምሮ ይመስለኛል ወደዛ እንዲሄዱ። ግን ከሁሉ በላይ በተለይ አጎቴ በጣም challenge አደረገው ስለነበረ በጣም ብዙ challenge እንደራረግ ነበረ። እሱ imagine እሱ ትልቅ ነው ያን ጊዜ፣ እኔ በጣም ጩጬ ሆኜ እሱ ራሱ በጣም impressed ሆኖ ነው። ከዛ አንድ ቀን church መጣ፣ ከነማሚ ጋር አብረው church ወሰዱት። I think እሱ ሁሉ በቃ እግዚአብሔር እኮ በእውነት ስለሚራራለት እኮ ነው፣ አባቱ ስለሆነ ነው። እሱ I think በጣም weight አለው እስካሁንም ድረስ። እሱ መሰለኝ እንደወደው በዛ ጊዜ ያደረገኝ ማለት ነው። ከዛ በኋላ ግን አባት ነው ብቻ ሳይሆን in life በማወቅ ደረጃ ሳይሆን በመኖር ደረጃ ስላየሁት አሁን ተጨባብጠናል ከቃሉ ጋር። በክርስትና ቀጥያለሁ። ግን ኮስተር ያለ ምግብ ሲሰራና አልጫ ሲሆን ምግቡ ይለያያል አይደለ? ሲሆን ኮስተር ያለ life ነበር። ከዛ አልጫ ሆንኩኝ፣ ውሃ ውሃ ማለት ጀመር። ከዛ ተመልሰን ደግሞ ኮስተር ማለት ጀመርን እና I think extreme የመፍጠኔ ነገር high school ስገባ የተማርኩት ኦርቶዶክስ ትምህርት ቤት ነበረ። ምስካየ ኅዙናን ነበር የተማርኩት እና በወር አንዴ church እንሄዳለን ግዴታ። ከዛ እንትን ሰፋ ማለት ነው exposure ኤ። በፊት elementary እያለው ስድስተኛ፣ ወደኋላ ልመልስህና ስድስተኛ ክፍል even እያለ tract ስለያዝኩ ተቀዶብኛል ብላ like mood ተይዞብኛል። ስድስተኛ ክፍል ሽመቤት የምትባል ልጅ አረሳውም። Tract ቀዳዳ ላይ ልጅ ጴንጤ ምናምን ብላ ተብዬ በጣም አዝኜ ነበርና ቤት ስገባ ግን አየሽ ለጌታ እንደዚህ ነው ለካ። ከዛ sacrifice ያደረጉት እንዲህ ነው። ለእኔ tract ተቀዶ መበተን ለስድስተኛ ክፍል ልጅ imagine I was 10 or 11 ያኔ በጣም means a lot ለካ በቃ ዋጋ የከፈልኩለት አይነት ስሜት ነበረኝ። I think እነሱ ሁሉ ተደምረው ነው። ግን ካቶሊክ ትምህርት ቤት ነው የተማርኩት። ያው Bible ም እንማራለን ምናምን። ግን high school ስገባ በጣም ሰፊ የሆነ exposure ሰፋ በጣም። ማለት እግዚአብሔር የለም ብለው የሚያምኑ ልጆች ነበሩ። Like የተለያየ ሃይማኖት ሰዎች ነበሩ እና በቃ that curious ማንነቴ kick in አረገ ማለት ነው። So I start to explore more። እግዚአብሔር የለም ሲባል በሱ ደግሞ ልጅ ሆኜ አጎቴ እግዚአብሔር የለም ብሎ የሚሰጠኝ reason ኦች even though defeat ባረገውም ያልመለስኳቸው ግን እሱ ጥያቄ ጠየቀ ለካ ተዘርቶም ነበረ partly። So እነዚሁ ተደመሩ። ከዛ high school ላይ ያለኝ ደግሞ my first time ወደ ኦርቶዶክስ ቤተክርስቲያን ደግሞ እንሄዳለን። ሮብ Friday Friday morning ግዴታ እንገባለን። ምስካየ ኅዙናን በጣም ነው የሚያምረው። ሴት በዚህ ወንድ በዚህ ነው። I think ከሌሎች ኦርቶዶክስ ቤተክርስቲያን ትንሽ ለየት ይላል። እንገባለን። ቅዳሴ ለመጀመሪያ የሰማሁት ትምህርት ምናምን all these things እና so beautiful እና curious አደረገኝ። ከዛ ደግሞ እግዚአብሔር የለም የሚሉ ጓደኞች ኖሩ። So እነዚህ ሁሉ በቃ messed up አደረገው ህይወቴን ማለት ነው። Physically messed up ባያደረገኝም የሆነ ስቼል የሆነ ነገር ውስጥ ባልገባም ግን አይምሮዬ ጦር ሜዳ ነበረ። በቃ like everywhere to the extent ይህ ነገር ግን ወደ ማለት ደረጃ እስክደርስ ድረስ ሆኜ ነበር እና እንዲሁም በዚሁ ንስሐ ልግባ መሰለኝ። እግዚአብሔር የለም argument ስለምወድ እግዚአብሔር የለም ብዬ argue አድርጌ አንድ ሁለት ልጆች አሳምኜ ነበር። ደቀ መዝሙር ለማፍራት ትንሽ ነበር የቀረኝ እንግዲህ high school ማለት ነው። Yeah, በጣም curiosity kick in እያደረገ መጣ። እሱ curiosity አሁንም ድረስ still is my challenge፣ question አደርገዋለሁ አንዳንዴ። ግን ያው እግዚአብሔር ጥያቄ ስለማይፈራ handle ይዞኛል ብቻ። I think እሱ challenge ሆነብኝ። እንደገናም ደግሞ like early mind ላይ philosophical ለሆኑ መጽሐፎች exposed መሆኔ ምናምን ምናምን እንትን አደረገኝ ይመስለኛል። That is challenge። ያው እሱ ደግሞ ህይወትንም affect ያደርገዋል አይደል? የጸሎት ህይወትህን፣ the way you live፣ ከቤተሰቦች ጋር ያለህን፣ ከጓደኞች፣ ሁሉንም እውቀት አይደለ life የሚሆነው በኋላ። ስለዚህ የገቡት እውቀቶች giving me challenge a lot። ለመሰለ ከልጅነት ጀምሮ እሷ ቅመም ናት፣ እሷ ጎበዝ ናት፣ እሷ ጌታን ትወዳለች፣ Bible አነባለሁ፣ በቃ challenge አደርጋለሁ ትልልቅ ሰው ምናምን። እሱን እያደረግኩኝ ውስጤ ጥያቄ አለ፣ ውስጤ እግዚአብሔር የለም እላለሁ፣ ግን church እሄዳለሁ። Still ጎበዝ ናት፣ still አሪፍ ናቱ እንደቀጠለ ነው። So እሱ ደግሞ more ሌላ ጥያቄ ፈጠረብኝ። እንዴ አያውቅም እንዴ እግዚአብሔር? Like church እየሄድኩ ሰዎች still ጎበዝ ናት፣ ጌታን ትወዳለች ይሉኛል። እኔ እኮ ውስጤ የለህም ብያለሁ። እና እሱ ደግሞ ሌላ layer up አደረገ። Well, church መቅረት አልችልም። አባቴ እና እናቴ it's a must፣ church መሄድ ግዴታ ነው። አንጠልጥለው ነው ይዘውን የሚሄዱት። እምቢ ማለት አይቻልም። ቢያመን painkiller ሰጠውን ቢሆን ይወስዱናል። Church አይቀርም እኛ ቤት የነበረው ስናድግ ማለት ነው። Partly የራሱ ትልቅ impact አለው ህይወቴ ላይ፣ ጠቅሞኛል። እውነት ለመናገር እንኳንም አስገደዱኝ ብያለሁ። ግን ደግሞ partly that curious mind ለነበረኝ ጭንቅላት ግን something is fake አይነት ደግሞ develop እንዳደርግ በጣም አድርጎኛል። እና challenge የሚያደርገው እሱ ነው። Like ሃይማኖታዊ ቃላቶቹን በጊዜ ነው ያወቅኳቸው። So I can easily manipulate people ያኔ ማለት ነው። ገባህ አይደለ? Like church ስሄድ I have to act። እና አሁን teenage ማገልገል ለምን የወደድኩ ይመስልሃል? Trick ላለመደረግ ነው። So እነሱ ቀላል አልነበረም። እሱ like መጸለይ ጧት ጧት እንዳልኩ ነው። እንግዲህ እኔ ግቢ ስገባ፣ I think ስራ ስገባ ነው በቃ የጧት ጧት ጸሎት አንድ ላይ የቤተሰብ ጸሎት እንትን ያለው፣ 'cause time ወይ አምሽቼ ስራ ቆይና ምናምን ጠዋት መተኛት ስላለብኝ ያኔ ብቻ እንትን አለ። Still ግን ማታ ማታ ጸሎታችን እንደቀጠለ ነው። እስከዛ ድረስ እኮ ግድ ነው እኛ ቤት እንዳልኩ 11 ሰዓት መነሳት። እንቅልፋችን ቢመጣ መስቀሉ ስርም ቢሆን ተኙ እንባላለን። Which I love that። አንዳንዴ አሁንም ሲደክመኝ ተንበርክኬ አንተ ስር ተንበርክኬ ብተኛ ይሻለኛል አልጋ ላይ ከምተኛ እላለሁ። So ግዴታ ናቸው እነሱን church መሄድ፣ መጸለይ፣ Bible ማንበብ፣ መሸምደድ፣ ጥያቄ መጠየቅ፣ መመለስ። እሁድ ሄደህ ሰባኪው የሰበከውን በአጠሪራ ምሳ ስንበላ ቤት daddy ይጠይቃል። ዛሬ እስቲ ምን ቀራለሁ church ከተማረ እንደ ትልቅ ሰው ነው የምንጠየቀው። So we have to, so you see እሱም መዘራት አይደል ነው ወይ? ዘር እኮ ነው እሱም partly even ጥያቄዎቼ ቢኖሩም ማለት ነው። I think ሄዶ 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 እንደገና ደግሞ ግቢ ከገባሁ በኋላ ደግሞ international relation ትምህርት ስማር BA እንደገና kick in አደረገ። ለ philosophy ኮርሶች ደግሞ በ high level ደግሞ በዛ ደረጃ መውሰድ ጀመርን። በጣም ብዙ ማንበብ ጀመርኩ። ከዛ በጣም I feel like my faith is so shaking በጣም ማድረግ ጀመረ ደግሞ ተመልሶ ማለት ትልቅ ከሆንኩ በኋላ። I think undergrad ጨረስኩ፣ ማስተርስ ጀምር ማስተርስም ቀጠልኩ 6 ኪሎ። እሱ ላይም partly kick in ማድረግ ጀመረ ያ curiosity። ግን this time ላይ ዝም ብዬ አልተወሰድኩም። I think ለዚህ philosophical question philosophical መልስ ነው የምፈልገው። ከዛ ቴዎሎጂ ትምህርት ቤት ገባሁ ማለት ነው። ከዛ በኋላ ቴዎሎጂን እየተማርኩ እየቀጠልኩት postgraduate diploma ን postgraduate ኡን በ biblical studies ስጨርስ ከዛ ደግሞ ቀጠልኩት ማስተርሱን። አሁን አደግ እያልኩ ሲሄድ still that እንትን አይጠፋም፣ ግን now I know እንዴት አድርጌ handle አደርገዋለሁ የሚለው እንጂ still አለ። I think ምንድን ነው መሰለህ አሁን question ውስጤ ሲፈጠር በልጅነት ወይም teenage ሆኜ high school ምናምን ሆኜ በቃ ይሄኛው ካልተመለሰ ኦ ይሄኛው እግዚአብሔር የለም ማለት ነው፣ ሊመልሰው አይችልም፣ just drop it። ግን እንዳልኩህ ቤት ግዴታም ቢሆንም አብሮ መሆኑ የተዘራው ዘር ይሄኛውን መዋጥና ማሸነፍ እንደሚችል ነው የምታየው። ደግሞ throughout my life ያየሁት። ምክንያቱም ምንም እንኳን የኢትዮጵያ ቤተክርስቲያን ውስጥ ጥያቄ ለመጠየቅ ምናምን encourage ባንደረግም በቃ ዝም ብለህ አሜን አሜን ብለህ መውጣት ነው። I think culture ኣችንም ይመስለኛል question ማድረግ አንወድም፣ አይፈቀድልህም። I think question ማድረጌን ቤት እንደ ክፋት አይደለም የታየው። Like oh ጥያቄ ጠይቃለሁ፣ መልስ ይመለሳል፣ ጥያቄ ይመልሳለሁ፣ መልስ ይመለሳል። እኔም open ሆኜ ነበር። Officially እግዚአብሔር የለም ብዬ ማመኔን ከእናቴ ውጭ የሚያውቅ የለም። እናቴም like አይ እግዚአብሔር የለም ብዬ እንደማምን ባታቅም struggle እያደረኩ እንደሆነ ታውቃለች። ግን ለእኔ ጭንቅላት የሚመጥን መልስ ስለሌላት ትጸልይልኝ ነበረ። ከዛ ግን ይሄ እንዳልኩ ጠዋት ስንጸልይ ቤተሰብ ጸሎት ላይ church ላይ ስንሄድ የሚነገሩት የእግዚአብሔር ቃሎቶች የነበሩኝን በዛ ልጅነት አይምሮ የነበሩኝን ጥያቄዎች Solve ባያረጋቸው ኖሮ ዛሬ አልቆምም ነበረ። ማለት እንዴት winner እንደሆነ ነው የሚያሳየው። ሁልጊዜ አሸናፊ ነው የእግዚአብሔር ቃል፣ ሁልጊዜ እየመለሰ እየመለሰ shape እያደረገ that curiosity፣ ማለት curious mind የሚሰጥ እግዚአብሔር ነው። ማለት እኔ ፈልጌ what is it ብዬ እንትን አያረገኝም። ግን እሱን mind ሲሰጥ ደግሞ አብሮ አይደል፣ ስንዴ ሲዘራ አረሙም እንትን ይላል። ተዉት እኮ ነው ያለው፣ ይብቀል አይደለ? አሁን እንንቀለው ይበል አትለየውም፣ ስንዴ ይሁን አረም ሲሆን፣ ሲያድግ ግን ይታወቃል። ስለዚህ ስንዴው ሲወጣ አረሙን ማጨድ ትችላለህ። ስለዚህ ስንዴውም ተዘርቶ አረሙም ሲበቅል ነው የምታውቀው። ያን ጊዜ identify አድርገህ መንቀል ትችላለህ። እንግዲህ ከ elementary እስከ ስምንተኛ ክፍል የቤተሰቡ ምኑም ስላለ ይሄ more መንፈሳዊ ነገሩ strong ነበረ። Curious የሆነው mind እንዳለም ሆኖ ያን ያህል ገፍቶ አሸንፎ ለመውጣት ግን room ያገኘው high school ስገባ ነው። እንዳልኩ ነው፣ አይምሮም more teenage የምትሆንበት፣ የአስራ ቤት ውስጥ በደንብ የምትገባበት ስለሆነ ብዙ lot is going on ጭንቅላት ውስጥ። ያን ጊዜ more curious እየሆንኩ መጣሁ። ከዛ ደግሞ I think ግብረ ገብ ተብለን የምንማርባቸው ትምህርቶች more ብዙ ጥያቄ እንድፈጥር አድርግ። የ Bible ትምህርት ብቻ የቤተክርስቲያን ትምህርት እንማር ነበር። እሱ ደግሞ ሌላ፣ like I'm so grateful ለኦርቶዶክስ ቤተክርስቲያን፣ ግን ያን ጊዜ የተማርኳቸው just crazy የሆኑ stories ነበሩ የምንማረው እና እነሱ በቃ ይሄ ግራ ይገቡኛል። አንዳንዱ curious እንደሆን የሚያደርገኝ፣ አንድም እንድጠራጠር ከ Bible ኡ off የሆኑ አንዳንድ ታሪኮች ስንማር እሱም layer up አድርጓል። ገባ ደግሞ totally ቢኖርማ እንደዚህ አይነት ነገር imagine። ይሄ እንግዲህ ትምህርት ቤት ነው። Church ስሄድ ደግሞ የለም እያልኩኝ በቃ እሷ ጥሩ ምርጥ ልጅ እንደሷ ሁኑ ምናምን ይባላል። ጌታን የምትወድ like እያሰብከው ነው ጭንቅላቴ ውስጥ በዛ ሊያውም already curious ነው፣ like ማአት ቦታ መድረስ የሚችል ጭንቅላት ነው። ዝም ብሎ የሚፈጥር ጭንቅላት ነው። ያሳይ እንግዲህ እንዴት ላገናኘው እንደምችለው። I think turning point ነው in life ብዬ የምለው 12ኛ ክፍል የመጀመሪያውን 12ኛ ክፍል ማትሪክ ነበር በእኛ ጊዜና ለዲግሪ ማምጣት አልቻልኩም። ማለት ከትምህርት ቤትም ሰፈር ውስጥም church ም የምጠበቀው እኔ ነበርኩኝ እና ማትሪክ ሳይመጣልኝ 2.6 or something ነው ያመጣሁት። ከቤት አልወጣሁም አንድ ሳምንት። ምን እንደተባለ ታውቃለህ? ወይኔ እኔ four አላመጣሁም ብላ ወጣች። በስመ አብ፣ እሱ ስሰማ ደግሞ በቃ እንዴት እወጣለሁ? ጠፋው ጠፋው ጠፋው። ከዛ like ቤተሰቦቼ በተለይ አባቴ disappointed ይሆናል ብዬ በጣም ትምህርት ሁለቱም ስለሚወዱ፣ ግን አባቴ was okay። በተለይ 12፣ 11 እና 12 ምክንያቴ church ላለመሄድ አጠናለሁ ነበረ። Partly ም ላጠና ነው፣ partly ም ግን sense እየሰጠኝም ስላልነበረ ነው። እግዚአብሔርን ትቶ ትምህርት ብሎ ከሱ ውጭ አይሆንም። ስለዚህ በጸጋ ተቀበዩ፣ ግን you can fix it ከሱ ጋር፣ this was his word። ሳላመጣ ስቀር ዲፕሎማ ያን ይቻል ነበር። በዲፕሎማ ከዛ ወደ ዲግሪ የምፈልገው ጋር አልቀረሁም፣ ግን that was my turning point። እና ያን ክረምት church ይሄድ ነበረ። አንድ የሆነ ዘመዴን ይዤ no የ daddy best friend ኡ ልጅ ትንሽ addiction ውስጥ ገብቷልና church ይዘሽ ሂጂ ይባል ነበረ። እሱን ይዤ ለመሄድ ነበረ church የሚሄደው። የሆነ ኮንፈረንስ ነበረ፣ I think ያኔ Gospel Light እንደተጀመረ ነው መሰለኝ፣ ጋሽ ዳንኤል church or something፣ ብቻ እዛ church ነው ሄድ የነበረው። ማታ ማታ ኮንፈረንስ ነገር ነበር እና እሱን ይዤ የሚገርምህ የሆነ ቀን ላይ ግን የተሰበከው ቃል was an encounter ለእኔ በጣም turning point ነበረ። ያው እንዳልኩ ነው፣ እጄን እያጣመርኩ ሰው ይዤ ነው የሚሄደው። ይኑር አይኑር like come on፣ ጭንቅላቴ ከእድሜ በላይ ስለሚፈጥን ልጁ ተደብሮ ነው የሚወጣው። እኩል ተደብረን ነው የምንወጣው። Last day ግን I think አራተኛው ወይ አምስተኛው ቀን ላይ ግን I think የመጨረሻ ቀንም ይመስለኛል፣ ትዝ አይለኝም። ግን ቦታው ምኑ የሰበከው ሰውዬ ማን እንደሆነ በጣም I remember እኔ was personally ለእኔ ነው የሚመስለኝ እና I feel like እዛ ሁሉ ሰው የሞላበት ጉባኤ ውስጥ እኔ ብቻዬን ቁጭ ብዬ ሰውየውና እኔ የምናወራ አይነት feeling ነበረኝ። Non stop አለቅስ ነበረ። ማለት simple የፍቅር message ነው። እግዚአብሔር ይወደናል ባንወደውም ባንፈልገውም ምናምን። እና ከዛ እንትን የሚለው ቃል ነበር እንደውም የሚያነሱት፣ ለእግዚአብሔርን ቃል በቃል የማውቀው ቃል እኮ ነው። ለሚያምኑበት ጥበብ እንደሆነ፣ ለሌሎቹ ግን ሞኝነት እንደሆነ፣ የማያምኑ ሞኞች ናቸው። እግዚአብሔር የለም የሚሉ ሞኞች ናቸው። ግን still እንደዛም ሆኖ እግዚአብሔር ይወደናል ምናምን ብሎ ከእሱ ጋር አገናኝቶ ነው የለም የሚሉ ሞኝ and yet smart money ነው በእኔ ቤት። እና literally you are ሞኝ, you missed out a lot of things አይነት ነገር ነው message ኡ። እና እግዚአብሔር ግን በጣም like with all this messiness ግን እግዚአብሔር ይወዳችኋል። የለም ብላችሁት እንኳን ይወዳችኋል። ደጋግሞ ነው የሚለው። እንዳልኩ ነው። የለም ብለሹ ግን ብትንቂኝም አለሁ አይነት ስብከት ነበርና ላምን አልችልም። እኔ ሰው አድርሺ አመላልሺ ተብዬ እሱም ብዙ encounter አላገኘም ማለት እንትን አላለም። Enjoy አድርጎት ነው የሚወጣው። ለእኔ ግን that was my turning point። አለቀስኩ እስኪ በቃኝ። በቃ ክረምት ነው። Imagine already pain ኑ አለ ማለት አቅም እያለኝ እኔ ለስንት ያስጠናኋቸው ሲያልፉ እኔ ሳላልፍ ስቀር እሱ ራሱ pain ነው አንድ። ሁለተኛ ነገር ደግሞ አባቴ ያለኝ አለ፣ እግዚአብሔርን ትቶ ምንም success የለም። ከዛ በኋላ ራሱ ለምን እንደዛ አልከኝ ምናምን ስለው ምክንያቱም እግዚአብሔር ሊጠብቅሽ ነው። ከዛ ቀን በኋላ ገባው፣ ንስሐ ገባው በራሴ። I tend to things በራሴ መጀመሪያ ሰው involve ከማድረጌ በፊት። ከዛ በኋላ ጠዋት ጸሎት ተነሳው ምናምን የድሮ የልጅነት routine ኤ ቀጠለ። Notice አረጉ። ለምን ደስ አለህ ግን መውደቄ ስለው ምክንያቱም ከእውቀትሽ በላይ ህይወትሽ ግድ ይለኛል። ከጌታ ጋር ካልሆንሽ እና ምን ችግር አለው ግቢ ገብቼ እነዚህን ጓደኞችሽን ነው የምታገኛቸው እዛ። ስለዚህ ከፋ እንጂ አይስራሻልም። እና የእውነትም እያኮረኮመ ነው እግዚአብሔር የሚያስተምረኝ እኔን። ለእኔ was a big እንትን big deal ነው አለመምጣቱ። ግን ያው ቀጠልኩ ትምህርቱንም የምፈልገውም አልቀረም። ግን ያኔ ለእኔ በቃ ለካ ትወደኛለህ you know that የአባትነት ፍቅሩ ከልጅነት የነበረው ስጠይቅ የሚመልሰው እሱ ሁሉ flashback አደረገ። በቃ መጣ ለካ እውነትም ሞኝነት ነበረ። Psychologically curiosity ላይም አንዴ ላይ እንደ ዘር ስለሆነ to some extent ከዛም በኋላ ያለውን ብዙ አንገጫግጮኛል። በቃ ሁሉ ነገር ተጠርጎ ንጹህ አልሆነም። ምክንያቱም that ጥያቄዎች የተዘሩት philosophical questions ገና በልጅነቴ ቁጭ ቁጭ ብለው ነበረ። Even though one at a time አይደል deal የሚደረገው፣ በገባው ልክ ነው እኮ። ዝም ብሎ እኮ drastic የሚባል የለም፣ especially brain ላይ በተቀመጠ እውቀት። ለዚህ ነው ምን ከምሰሙት ተጠበቁ የተባለ እኮ ዝም ብሎ አይደለም። It's true እንትን የገቡት ነገሮች eventually ሲሄድ ግን ደግሞ parallel እግዚአብሔርንም ቃል ደግሞ አነብ ስለነበረ ከልጅነቴ እየመለሰው high school ላይ ደግሞ ስደርስ that level of ደግሞ questioning የነበረው ደግሞ ከዛ ላይ ግቢ ገብቼ የነበረኝ journey ደግሞ ደስ ይል ነበረ። የመጀመሪያ ዲፕሎማ ስለሆነ የተማርኩት መጀመሪያ በጣም fellowship join አደረግኩ። የሚገራርሙ እሳት እሳት የሆኑ ልጆች ነበሩ fellowship ኣችን ላይ። ደግሞ ተመለስኩ ማለት ነው። ሄጄ ደግሞ ልጥፍ እግዚአብሔር ላይ የለም እኮ አይደለም አለም አይደለም አሳይሃለሁ ሁላ ደረስን ማለት ነው። ደግሞ ገባህ በሞራል ደግሞ እዛ ድረስ ገባሁ። የዛ ውስጥ ደግሞ ከገባው በኋላ I think በጣም እንትን አልኩ። ከዛ ደግሞ ዲግሪ ቀጠልኩ 6 ኪሎ። ከዛ ደግሞ እሱ ጋር ስማር ደግሞ international more ደግሞ higher level of philosophy ደግሞ መጣ። እንዳልኩ ደግሞ የቀሩ ትናንሽ ጥያቄዎች ስለነበሩ እነሱ ደግሞ መልሰው surface ማድረግ ጀመሩ ማለት ነው። ግን this time እንዳልኩ ያው እንግዲህ ክርስትናችን አንድም በመገለጥ በቃሉ አንድም በ experience አይደል። እግዚአብሔር ያድናል ስልህ እኮ ትናንት ስላዳነኝ ነው ዛሬ የምማምነው ሁልጊዜ ማለት ነው። በቃ I have story with him። ስለዚህ ዛሬ ምንም ባይኖር ትናንቴን እያስታወስኩ ራሱ እኮ ዛሬ አቅም ይሆነኛል። ፍቅር መሆኑን ባልቀምሰው ዛሬ ፍቅር ነው ብትለኝ ማቀውን ፍቅር ነው ማስታውስ። ግን በልጅነቴ 7፣ 8 ዓመት፣ 9፣ 12 ምናምን እየነበርኩ like አውቀዋለሁ በዛች በልጅነት እንትኔና እሱ flashback ያደረገ አሁን ደግሞ ሳድግና ግን እሱም ከመጣ በኋላ ደግሞ መቼስ አንዴ curious ሆነ አትፈጠር። የእግዚአብሔርን ፍቅሩ እንዳለ ከሆነ ሆኖ እግዚአብሔር የለም አላልኩም፣ ግን curiosity different religion ን ደግሞ experiment ማድረግ ፈለግኩኝ። እሱ ደግሞ ሌላ ነገር ውስጥ እንድገባ አደረገኝ። ኢስላም የሚባል ኮርስ ወሰድኩ። እሱን explore ማድረግ ጀመርኩ። በደንብ dig እያደረግኩ በደንብ እያነበብኩት ማለት ነው። It's not for me ያልኩ ደግሞ ተውኩት። ከዛ ደግሞ ከሆኑ ሰዎች ጋር ተጻጽፌ ቡዲስት ደግሞ በጣም fascinate አደረገኝ። ሄድኩ ደግሞ እዛ meditation ሁሉ አስተምረውኛል። ምን ይሉኛል ግን meditation ሲያስተምሩ ቁጭ ብለን lotus position ሆነን የፈለጋችሁትን meditate አድርጎ ይባላል እና so መዝሙረ ዳዊትን ነበር meditate የማደርገው። Partly ፍርሃቱም አለ፣ ገብቶ ምናምን ሲሉ that was the weirdest voice እያልኩ ግን እዛም ሄጄ አየሁት። Their discipline ከአይምሮ በላይ ነው። እውነት ለመናገር ይሄ lifestyle በጣም ነው attract የሚያደርገኝ እኔን። በቃ disciplined ናቸው። Tone ኣቸው ራሱ አይጮሁም። እኔ loud ነኝ። በቃ በጣም ማረከኝ ደግሞ እሱ። This is what God wants እኮ። ስለዚህ በእነዚህም ደግሞ ሊሆን ይችላል እግዚአብሔር የሚፈልገው ህይወት። Extremely disciplined ናቸው። በዛም ከዛ ደግሞ መጽሐፍ ማንበብ ጀመርኩ ደግሞ ስለ እነሱ። በጣም lifestyle ኣቸውን ብወደውም ስራ ሆነብኝ። አይ በቃ የሆነ essence አጣሁበት። በጣም ወድጀዋለሁ እኮ፣ reason ብጠይቀኝ reason የለኝም። በቃ ውስጥ ያልተቀበለው ግን በቃ ምንድን ነው የጎደላቸው፣ የሆነ ነገር እንደጎደላቸው feel አደርኩ። ብዙ explore ሳደርግ ግን ለካ whole point እስከዛሬ ያቆመኝ ለካ ኢየሱስ ነው። እኔ አይደለሁም center ኡ፣ ለካ እሱ ነው። ማለት ኢየሱስ ከሌለ nothing joy የለውም ለካ። So እነሱ ጋር that all የምወደው disciplined life ውስጥ ኢየሱስ የለም። At the end of the day center ሰውየው ነው። ለካ እኔ ነኝ center ዋ። ለዚህ ነው በቃ ራሴን እንትን ምለው ሳስበው like that is tiring። Imagine በኢትዮጵያ culture ጠዋት በእንትን ከስንት ሰከንድ መነሳት ምናምን፣ that much discipline መሆን አልችልም። ግን like ክርስትናም ደግሞ የሰናፎች መጠራቀሚያም አይደለም። ግን በቃ ምንም fascinated በሆን በእነሱ I know I miss Jesus። በቃ ኢየሱስ እኮ ነው እሱ ራሱ ለእኔ explore አድርጌው አድርጌው ተጋግጬ ተጋግጬ በቃ you're my cornerstone የምትለዋ የማዕዘን ድንጋይ ነው የሚለው ተጨባብጠናል ያልኩ ለዚህ ነው። Yes you are, without you አልችልም። በቃ ይሄ አለመቻል ሳይሆን እችለዋለሁ፣ I can do it። ግን point ኡ መቻል አይደለም ለካ ከመቻል ውስጥ ያለ ህይወት ነው። ከመቻል ውስጥ ያለ ህልውና ነው። እሱ የለውም ያኛው። አሁን ያለኝ ሰላም፣ ደስታ without anything ላገኘው አልቻልኩም። ስለዚህ ትልቅ ነገር ገባኝ ማለት ነው። Yes, you're like the missing piece for my life። ለካ ቤቱ ያለ ማዕዘን ድንጋይ አይቆምም፣ ልትሰራው ግን ትችላለህ። እሱ ገባኝ። ከዛ ደግሞ experiment ማድረግ ነው። አሁን now I have the cornerstone ግን ደግሞ Shintoism የሚባለውን ደግሞ ማንበብ ጀመርኩ። Scientology ደግሞ የሚባል አለ ኪያኑ ሪቭስ የጀመረው። ከዛ አሜሪካ ስሄድ ደግሞ እሱን ደግሞ ሄጄ ደግሞ ጠየኳቸው ምን እንደሚያምኑ፣ explore ደግሞ ማድረግ ጀመርኩ። But this time የሆነ searching for life ምናምን ሳይሆን በቃ ይሄ አንተ ጋ ያለው ትልቅ መሆኑን proof ማድረጊያ ሆነልኝ። በቃ ደግሞ እየሄድኩ እዛ የሆነ አዲስ ነገር ለማግኘት እንደማላገኝ አውጫ አረጋግጫለሁ። ግን ለምን explore ላድርገው? I know that እዚህ ያለው ትልቅ ነው። እዛም ሄድኩ። በቃ በጣም ብዙ ነገሮችን በቃ ስሄድ explore ሳደርግ explore ሳደርግ በቃ ሂንዱይዝም ህንድ ስሄድ ደግሞ explore አደረግኩኝ። Like I start to study። በቃ ደስ የሚለው ኢየሱስን proof ላደርግ ሳይሆን የሄድኩት እነሱን disprove ላደርግ ነው ለእኔ ማለት ለጭንቅላቴ እንገባ። ከዛ በጣም ብዙ ቦታ ብዙ ነገሮችን ለማየት ያህላል። Far East ደግሞ አሁን በጣም fascinating ሆኖ ዓለም ሁሉ የሚያደንቅ ሆኗል። የሩቅ ምስራቅ እምነቶች ምናምን፣ ኮንፊውሽኒዝም የሚባለው የቻይና ደግሞ ምናምን እሱንም explore ማድረግ ምናምን በቃ እና ደስ የሚለው በቃ አሁንም ቢሆን explore ከማድረግ ወደኋላ አልልም፣ enjoy አደርገዋለሁ because የኔ ኢየሱስ ትልቅ መሆኑን ሁልጊዜ ስለሚያሳየኝ በጣም like journey እሱ ነው እስከ ዛሬ ድረስ። አሁንም ቢሆን ያው curiosity ስለማይጠፋ በእድሜም አይገደብም more እንትን አደርገዋለሁ። እና እንግዲህ ይኸውልህ ከ elementary፣ high school፣ ግቢ፣ ካምፓስ ምናምን ደርሼ እዚህ ደርሻለሁ እልሃለሁ። የጌታ የመሆኔ essence ኡ እሱ ጋር ነው እላለሁ። እንደዛ ጭንቅላቴ wild ሆኖ ብዙ ነገር explore አድርጌ እንዳልኩ ለሰው ክርስቲያን ስመጣ ግን never judged me። እንዲሁም like መመለሴን ፈልጎ ያበላሸኋቸውና messed up ያረኩትን ነገር እግዚአብሔር ሲክሰኝ ነው በብዛት የማየው የነበረው። ዋጋ ከፍልበታለሁ ስለተዘራ ነገር obviously፣ ግን Always በቃ እንደዛ ከልጅነት እስከ እውቀት ድረስ እየተላተምኩ ስመጣ ግን የተላተምኩበትን ቁስሌን አክሞ ሁለተኛ እንዳላስታውሰው አድርጎ ከሚቀጥል ደግሞ ነገር በህይወቴ ሲያደርግ ሳይ እንዴት አልኖርለት ወደዛ እንትን ነው የመጣሁት። Was not easy. Even መወደዴን ራሱ መቀበል ያናዳል አይደል? ሰው አንዳንድ ጊዜ አጥፍተህ it's okay ስትባል እንትን አትልም፣ ትደነግጣለህ። Like come on ብትቆጣኝ ይቀለኛል የምትለው ነገር የለም። እሱ like እሱ በቃ በህይወቴ like my ዞር ብዬ ሳያቸው ያቆሰሉኝ ነገሮች ቁስላቸው አይሰማኝም። የተፈወስኩበት ግን መንገድ ነው ሁሌ የማስታውሰው። በጣም ከባድ ጭንቅላት ነው ያለኝ። ራሴን ለማካበድ አይደለም፣ ግን በቃ like አሪፍ ነገር አይደለም partly because always ጥያቄ ጭንቅላት ውስጥ ጥያቄ ሲፈጠር ያሳየህ እንግዲህ everyday ቀላል አይደለም። ከዚያ ጋር መኖር it's tough፣ ግን ደግሞ የፈጠረ ያውቅ የለ he said it's okay። እንደዛ ነገር ውስጥ ሁሉ ስገባ bothered ሆኖ አያውቅም። With all my questions በቃ አኩርፌያለሁ፣ ተጣልቻለሁ ምናምን ሁላ እንባባላለን እና with all that ጭንቅላቴ እንደዛ ነገር ውስጥ ሁሉ ገብቶ ስመለስ ግን በቃ የሆነው like welcome home, this is what I want, ይሄን እኮ ነው የምፈልገው፣ እንኳንም ተመለስሽ አይነት ነገር። መቼስ እንደው ትናንት የሳትኩትን ዛሬ አልስተውም፣ ደግሞ ሌላ መሳት ነው እየሳትኩ ያደግኩት። ግን with all those ግን አንዳንዱ still ጥያቄ ሊሆንብኝ ይችላል። የእግዚአብሔር ፍቅርን ግን ቁስል የሆነውን ደግሞ መልሶ ሲያክመው፣ ዘይት ሲያደርግበት፣ ጠባሳ ሆኖ ቅድም እንዳልነው ማለት አረሙ እንዲነቀል ሰው ሲልክልኝ በቃ እንዴት shape ሲያደርገኝ በህይወቴ ስላየው በጣም ይገርማል። Elementary እያለሁ እግዚአብሔር እንትኖችን አዘጋጅቶልኝ ነበረ። Sunday school አስተማሪዎቼን በጣም ማመስገን እፈልጋለሁ። እውነት ለመናገር ብዕለ ብዙዬ ነው የሚባሉት፣ አልረሳቸውም እስካሁን። በቃ በተለይ ብዕለ curious mind እንዳለኝ ስለምታውቅ ጥያቄዎችን በሙሉ ትመልሳቸው ነበረ። በጊዜው ሲመለስ ያው መቀበል አትፈልግም አይደል፣ ሌላ ጥያቄ ታመጣለች። ግን ዘር ነበሩ እነሱ መልሶች በልጅነት አይምሮ በዛ level የሚያስተምሩን እና ከዛ ደግሞ high school ስሆን ደግሞ challenge የሚያደርግ ደግሞ church ውስጥ ያሉ ሰዎች ደግሞ እግዚአብሔር cross life ላይ cross እንዲያደርጉ ደግሞ የሚያደርጉ አሉ። ሁልጊዜ non-stop አልሰማ ስትል ግን እየመጡ ኧረ አይደለም እያሉ እንደ መከራከር የመሰለ ግን ደግሞ የእግዚአብሔርን ቃል constantly እንዲነግሩ እግዚአብሔር ግቢ ስገባ ደግሞ በተለይ መጀመሪያ ላይ ስንማር አረሳውም። ብሌክ ነው የምለው፣ ዳዊት ይባላል፣ my good friend። ያኔ በጣም ደግሞ nonstop ነው ስለ እግዚአብሔር ቃል የሚያወራው፣ ለጌታ ያለው ነገር በጣም የሱ ህይወት ይኮንነኝ ነበረ። ሲናደድ የሚያበሳጭ ነገር አድርገ ነው ወይም ተደርጎ ግቢ ውስጥ የማይናደድ ሰው ታውቃለህ? እንግዲህ እግዚአብሔር አላለውም። That is another ዘር ነው ለእኔ parallel አይደለ እግዚአብሔር በህይወትህ የሚያመጣቸው። ስራ ላይ ስመጣ until today በህይወቴ different ሰዎች like constant የምላቸው ሰዎች የሉም። በየጊዜው የተለያዩ ሰዎች ናቸው በህይወቴ የሚመጡት። አሁን ላይ ነው የሚገባኝ ለካ እነሱ ሰዎች በሙሉ ለ reason ነው የሚመጡት። With my seasons በነበሩኝ ጊዜ ላይ እግዚአብሔር የሚልካቸው ሰዎች ነበሩ ለካ እና እነሱ እንዴት ዘር እንደነበሩ part of የ healing game mechanism ነበሩ። እግዚአብሔር ሲቀበልህ partly እግዚአብሔር መቀበሉን የምታውቀው የሚቀበል ሰውም ሲሰጥህ ነው፣ community ሲሰጥህ ነው። እና የሆነኛው group በጥያቄ ሲገፋኝ የሆነ group ደግሞ እግዚአብሔር ያዘጋጃል። ይህንን ጥያቄ ደግሞ accommodate የሚያደርግ እና በቃ የእግዚአብሔር አሰራር mysterious ነው የሚባለው በደንብ ነው የሚገባኝ። በቃ you can tell አሁን ዛሬ ላይ ቆሜ ዞር ብዬ ሳይኩ ነው አሀ ይሄኛው እንትና ለካ you're my guardian angel፣ ኦ ይሄኛው እኮ እንትን ትላለህ እና like every step of your life እንትን ያደርግሃል። Even to the extent አንድ ጊዜ I was like አባቴ ካረፈ በኋላ ወደ ጌታ ከሄደ በኋላ that was ለእኔ another level of challenge እና struggle ሆነ። ደግሞ ከጊዜ ጋር መጣያ ምክንያት ሆነ።
ከዛ ከሱ አገግሜ ደህና እየሄድኩ ሳለ still ግን pain ኡ ነበረ። በጣም አብሮኝ ተጉዟል pain ኡ ለረጅም ጊዜ፣ I think almost 10 ዓመት ምናምን ተሸክሜው ሄጃለሁ። ምክንያቱም እንዲህ ነን ከአባቴ ጋር፣ እንዳልኩ ነው። መንፈሳዊ ነገር ብትል ምን ብትል በቃ እያደረገ እና ብዙ ነገር ከሱ ስለወሰድኩት እሱን ማጣት ማለት means a lot ለእኔ በተለይ። በጣም በጣም attached ነበርን። ግን የሚያስቅ attachment ነው። ሁሌ ጭቅጭቅ፣ ሁሌ ጥል አይነት፣ ግን ለካ እሱም attachment ነው። እሱ ከሞተ በኋላ መቀበል ከብዶኝ ነበር። ያ ሉዓላዊ ነህ I know፣ ግን በቃ በዚችኛው አዝኜብሃለሁ አይነት journey ያለ አይደለ? አልካድኩትም፣ አልተናደድኩበትም። ግን ደግሞ ያልተመለሰ ጥያቄ ነበረኝ። እሱን ደግሞ በምን እግዚአብሔር እንደመለሰ ብነግርህ ደግሞ ትስቃለህ። የአንድ ጀርመናዊት አለቃ ነበረችኝ። የዛሬ ስንት ዓመት ቆይተዋል። Email ለ staff ጻፈች፣ "My life's new challenge" ብላ። Challenge simple አይደል? Achieve የምታደርገው ነገር ነው። Like ቀስ ብለህም ቢሆን ትወጣዋለህ። Guess what? Stage 4 cancer, breast cancer አለብኝ እና that's like just life new challenge ነው ያልኩት። በቃ በቃ imagine እስቲ እንደዛ ተብለህ እኮ ጉድ ነው አይደል የምናደርገው ካንሰር። እኔ ለእሷ ሾክዶኝ አልቅሻለሁ። እንዲህ new challenge፣ የ life new challenge ብዬ ግን አልተቀበል ከእሷ ብሶ እኔ ብስሼ ማለት ነው። የሚገርምህ gracefully ነው የተቀበለችው። She got healed። ያው totally heal አያደርግም እናውቃለን፣ ግን she still እስካሁን እየኖረች ነው። ለካ እንደዚህም ነው በ challenge ውስጥ የምናልፈው፣ joyfully መቀበልን። ከዛ ላ ከአባቴ ወደ ተሻለ ቦታ ነው ሄደው። Now it's time for me በራሴ መቆም። የሚቀጥል ደግሞ አታውቀዋን simple ትመስላለች ይቺ ኢሜይል፣ ግን የዘመናት ጥያቄ ለካ heal ታደርጋለች። በቃ እነዚህ ጥቃቅን ነገሮች እግዚአብሔር እንትን እያለ በቃ ከሆነ group marginalize ሲያደርገ accept የሚያደርግ ደግሞ ሌላ group እግዚአብሔር ያዘጋጅልሃል። Heal እያለ ከዛ ግን ደስ የሚለው እዚህኛው ጋር ደግሞ flourish ስታደርግ ደግሞ ይሄኛውም የተወህ አይተወህም፣ ተመልሶ ደግሞ join ያደርግሃል። እንዲህ እያልኩ አለሁልህ እስካሁን። እና በቃ የእሱን ፍቅር የሚያህል ነገር እዚች ምድር ላይ የለም። I don't care ሰው አወቀው አላወቀው፣ በህይወት አይቼዋለሁ። Especially በደንብ እያወቅኩት ስመጣ እንዳልኩ ብዙ explore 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 አድርገህ እንደዛም ሆኖ ስመለስ የማይቀየመው ማለት ነው። ጭራሽ ለሚቀጥለው የእምነትና የህይወት ከፍታ ጸጋን እየጨመረ እየጨመረ ነው ደግሞ የሚሄደው። የሚያስቀው እኮ such an amazing God እኮ ከሆነ ጊዜ በኋላ በደንብ እየገባኝ ሲመጣ ኢየሱስ he's just everything፣ ለእኔ ሁሉ ነገሬ ነው። የሆነ ሁሉ ነገሬ ነው ስል እንደ irony አይደለም። It's like ምግብ ቢሆን፣ like እስትንፋስ ቢሆን፣ ላይክ አይ ካናት ሊቭ ዊዛውት ሂም። አይቼዋለሁ። Like እንዳልኩ ነው። ሸርተት ወጣ ብዬ እስቲ ንፋስ ወስጄ ልምጣ አይነት ነገር ስል suffocated ስሆን አየዋለሁ። ከሱ ውጭ ስሆን አየር ሲያጥረኝ አየዋለሁ። ከህልውና ውጭ survive እንደማላረግ ገብቶኛል። አሁን ለእኔ ኢየሱስ it's not just religion ወይም ደግሞ የሆነ የሃይማኖቴ መጠሪያ ሳይሆን just my life። እውነት ለመናገር especially ደግሞ አሁን በደንብ life እየገባኝ በብዙ mess ውስጥ አልፌ ደግሞ ድጋሚ ደግሞ different level ላይ ደግሞ different layer አለ አይደለም የምትጋጭበት። በዛ ሁሉ ደግሞ አልፌ ስመጣ constant thing በህይወቴ ዞር ብዬ ሳየው ከልጅነት እስከ እውቀት constant thing ሳይቀየር ጭራሽ እየጨመረ ያለው ከእሱ ጋር ያለኝ ፍቅር ብቻ ነው። So yeah ማለት አይ ካንት፣ አይ ዊሽ ብችል ግን አልችልም። Wish ም አላደረገውም ከዚህ በኋላ፣ I'm just having fun with him። ስለዚህ እሱን ትቼ የት ልሂድ? አንድ ያበላሽቶኛል። በቃ ለራሱ አድርጎ መግጠም የምችል ሁላ አይመስለኝም። ብተው እንኳን ነው በቃ አልፈልግም ካሁን በኋላ ብል ራሱ I don't think I can fit ከየትኛውም ጋር። በቃ already ም fit እንደማላረግ አይቼው ነው የመጣሁት። አሁን ራሱ እሱን ትቼው ማሰብ ራሱ አልችልም። Like መኪና ስነዳ like እንደ ጓደኛዬ ብቻዬን የማወራ ነው የሚመስለው። ወይ መዝሙር እየዘመርሽ ነው ይሉኛል አንዳንድ ሰዎች። አዎ እላለሁ። No, we're like seriously talking፣ አንዳንዴ seriously arguing with him, like እንዴ ለምን ይሄ ይሆናል፣ God አስበዋል ምናምን ነው፣ like to that extent ነው። ከዚህ በኋላ like በቃ ሰው ሁሉ ተወኝ እንደሚባለው I don't care, I'm telling you, በቃ it's the best thing ever በህይወቴ happen ካደረገው። ቤተሰቦቼን አመሰግናቸዋለሁ ስላስተዋወቁኝ። ግን ከዛ በኋላ በግል explore ያደረግኩት ግን it's beyond that። በቃ I don't know፣ ቃላት የለኝም። ግን the best thing በህይወቴ happen ያደረገው እሱ ነው። እያደረገም ያለው እሱ ነው። Just በቃ have to talk to him every day። የሃይማኖት ስርዓት ጸሎት ስለሆነ አይደለም፣ beyond that ነው። ተንበርክኮ መጸለይ አምናለሁ፣ መጸለይ አለበት። እግዚአብሔር ቃል መነበብ፣ I do that፣ ግን it's beyond that ነው። ሳታቋርጡ ሁል ጊዜ someone that I can talk to for everything። የሆነ ትራፊክ እንኳን ሲቀጣኝ ማለት ነው አይነት I know that he's around me አይነት feeling ነው። አሁን I don't know, especially the last 3 years ደግሞ more እንደዚህ አይነት interaction ውስጥ ገብቻለሁ እና it's like I don't know፣ አንዳንድ ጊዜ ሰው እውነት ከዚህ እንትን ውስጥ እንዴት normalize ታደርገዋለህ ኢየሱስን? ሊሆን አይችልም። Like ለእኔ ሊሆን አይችልም። He's just the best thing በቃ ever. So he's just my everything. That is my confidence. ሳቄ፣ ደስታዬ፣ I don't know, my craziness፣ በጥባጭነቴ፣ everything። በቃ ጨዋ ካልከኝ፣ ረባሽ ካልከኝ፣ just everything። የሚጣፍጠው ስም ነው። ልጅ እያለን ዘምረው የለም ስምህ በከንፈሬ ላይ ይጣፍጣል ምናምን ምናምን ሲባል oh my፣ ለካ it's true when you live, it's like when you call his name, oh my, just beautiful, yeah. Oh, thank God. የስፋቱ ጥግ ከአይምሮ በላይ ነው። ከ curiosity በላይ ነው። ከጥያቄ በላይ ነው። ልፈላሰፍ ብትል ከዛም በላይ ያለፈ ነው። ደስ የሚለው ዝም ብሎ ስፋት ብቻ አይደለም፣ care አለው፣ እንክብካቤ አለው፣ guidance አለው። እንዳልኩ ነው፣ አናውቃቸውም። አንዳንድ ጊዜ ስናልፍ ነው oh this was ለካ guardian angel ኤ ትላለህ አንዳንዱን ሰው ከሆነ ነገር፣ ግን ለካ የስፋቱ ልክ ነው። ለካ protection ኑ፣ እንክብካቤው፣ ለካ ማንም እንዳይጠፋ ይፈልጋል የሚለው እኮ እሱ ነው። No one ማለት ማንም እንዲጠፋበት አይፈልግም። ከዛ ጥግ ድረስ እየሄደ በቃ ሰው እየላከ ምን እያለ ሁላችንንም፣ እኔ ሕያው ምስክር ነኝ። በቃ like ጭንቅላቴ next level ሲሆን በዛ ልክ ደግሞ ያሉ አገር ውስጥ የሆኑ ከሀገር ውጭ በምን እንዴት ላገኛቸው ማልችላቸውን ሰዎች ሲያገናኘኝ አይቻለሁ። አንዳንዴ ሳስበው ቲጂ ስለሆንኩ አይደለም፣ ለከ ፍቅሩ ጥልቀት እኔ ደግሞ በዚህኛው level ላይ ደግሞ ስቼ ደግሞ እንዳልጎዳበት በዛ ልክ ደግሞ ሊያስቡ የሚችሉትን ሰዎች ደግሞ መንገድ ላይ cross እንድታደርግ ያደርግሃል። እና አሁን ማንንም ሰው ላግኝ like ትልቅ ትንሽ፣ ሕፃን አዋቂ፣ I know ለእኔ የተላክ እንደሆነ አውቃለሁ። Something ብቻ አለ ማለት ነው ላለው ሁልጊዜ እንዳልከው ነው የስፋቱና የጥልቀቱ በቃ just beautiful በቃ። I think እኔ ብቻ ሳይሆን church ራሱ ማይረሱት encounter አለኝ። I think በጣም እሱን ሳስብ፣ ቆይ እሱን ከመንገዴ በፊት ይሄ ቃል ትዝ ይለኛል። ጌታ ኢየሱስ ተጠምቆ መንፈስ ቅዱስ በእሱ ላይ እንደወረደ ወደ ፈተና ነው የገባው። That's what happened እኔ ጋም I think ዘጠነኛ ክፍል እያለሁ እንደገባው አይነት ነገር ነው። Imagine በዛ ግለት ላይ ጌታ ምናምን ባለበት ላይ እሑድ እሑድ ከሰዓት ስርጭት ጣቢያ ሆኖ እንሄድ ነበር አላልኩም? እና እንጸልያለን። Guess what፣ የወንጌል ስርጭት group ውስጥ ገብቼ ነው የምጸልየው። Imagine like የ13 ዓመት ልጅ የወንጌል ስርጭት በዛ ጊዜ like 13 አሁን ትልቅ ነው relatively። በእኛ ጊዜ ያን ጩጬ ነን፣ በቃ ልጆች ነው፣ እስከ 20 ዓመት ልጆች ነን። እሄድ ነበረ አብሬ፣ ትልቅ ሰዎች ናቸው እንዳሉ ጸልያለሁ፣ አልቀርም። እና እዛ የሚያገለግለን ሰው unfortunately I don't know ይኑር ይሙት ማንም አያውቅም። አሁን ያገለግለን የነበረ ሰው የት እንዳለ አናውቅም። ቤተሰቦቹም አያውቁም for that matter። የሚገርም በቃ እሳት በመንፈስ ቅዱስ ተውጦ የሚያገለግል ሰው ታውቃለህ አይደል? እሱ ተንበርክኮ ይጸልያል። ከዛ እንመጣለን እንጸልያለን። ከዛ ጸሎት ይጀመራል። በቃ እሳት ነው የሚሆነው አልኩ። ሁልጊዜ በመንፈስ ቅዱስ ይጸልያለሁ፣ መውደቅ ነው አልችልም። ሁሌም ያን ቀን ግን እሑድ ከሰዓት በኋላ ነው። I think መንፈሳዊ አባቴ ያሉ ጋሽ ተጊ የመጽሐፍ ምርቃት ይላል ቀንም ተናግሮታል። እንዲሁም ጠብቃል ይላል። ያን ቀን I think ወደ 9 ሰዓት ከሰዓት በኋላ እየተጸለየልኝ በጣም የሚገርም ጸሎት ነበረ። በቃ ይሄ ዛሬ ላይ ቆሜ እንትን ስለው oven ታውቃለህ፣ ትኩስ oven ውስጥ ስትገባ feel ወይም steam ውስጥ ስትገባ የሚቀበልህ ሙቀት ልክ እንደዛ ነበር ቤቱ የነበረው። የሰዎች ሙቀት ሳይሆን መንፈሳዊ ነገሩ እና እየተጸለየ በጣም የሚከባብድ ከባባድ ከባባድ የሆኑ prophecy ዎች ሰውየው ይናገር ነበረ ለእኔ እየጸለየልኝ። ከዛ በኋላ በቃ አልቻልኩም፣ ወደኩኝ። ከዛ በኋላ የተነሳሁት ግን ማታ 3 ሰዓት ላይ ነበረ። 9 ሰዓት ላይ ነው የወደኩት። ማታ 3 ሰዓት ነው የተነሳሁት እና ብንን ነገር ነው like as if ለካ እነሱ ጸሎት ጨርሰው እንዳትነኳት ብሎ ይሄ መንፈሳዊ አባት ያልኩ ጋሽ ተገኔ ጥና ይባላል። ትልቅ አሻራ አለው በህይወቴ። እሱ ደግሞ በቃ እና እስካሁን ድረስ ምን ይለኛል ሁልጊዜ ሲያገኘኝ፣ እኔ ያን ጊዜ እግዚአብሔር መንፈስ ቅዱስ የሰራሽን surgery ጠብቀዋለሁ ትልቅ ደረጃ እንደሚደርስ። I just nobody ያኔ። Since then በቃ እሱ ልክ ያ encounter happen ካደረገ በኋላ ነው challenge የጀመረው፣ እግዚአብሔር የለም ወደ ማለት ውስጥ የገባሁት። እና ሁሌ የሚያስታውሰኝ እሱን ነው። ለካ የመንፈስ ቅዱስ empowered ስትሆን ለትልቅ challenge አለ ማለት ነው። Like push ልታደረገውና face ልታደረገው አረሰውም። የዛን still vivid ነው ለእኔ። Like tiny ቀጫጫ አጭር ምናምን ነበርኩኝ ያኔ በቃ። ከዛ በኋላ ግን በብዙ dimension በብዙ dimension ሲገለጥ አይቼዋለሁ። የእግዚአብሔር በቃ ከዛን ጊዜ በኋላ ያለውን encounter እና አሁንም like ስለ መንፈስ ቅዱስ ሙላት ምናምን ሲጸልይ እና like መንፈስ ቅዱስ ሙላት ላይ involve ካደረግኩ አሁን ready ነኝ። Like what's going on ይሆን፣ something is coming፣ ከ ordinary ከሆነው ወጣ ያለ challenge ይመጣል ብዬ አስባለሁ። እሱ በቃ በህይወቴ I think ትልቅ demarcation ነው ብዬ አስባለሁ። I think ከዛ በኋላ ያን ጊዜ የተነገረው ነገር የተወሰነው ሆኗል። There's a lot ይሆናል ብዬ ማምነው አንዳንዱንም feel አደርገዋለሁ ሊሆን እንደሆነ፣ ግን እንግዲህ አብረን የምናየው ይሆናል ወደፊት። ግን ከዛ በኋላ I think everywhere በቤት I think የማረሰው አንዴ በጣም በሆነ ጉዳይ አዝኜ ልቤ ስብር ብሎ፣ እኔ እንጃ በህይወት ዘመን እንደዛ አዝኜ አላውቅም። እንዳልኩ ነው ብዙ emotional አይደለሁም። Like አንድ ነገር happen ሲያደርግ የ calculate አረጋትና okay ምናምን ብዬ የሚሄድ ሰው ነኝ እንጂ ብዙ እንትን አይደለሁም። ሀዘንም ችግርም ሲገጥም በቃ ትንሽ የከበደኝ ሀዘን የአባቴ ነው። በቃ challenge አድርጎኝ ስለነበረ። ከዛ ውጭ ብዙ ቤትም የሆነ ነገር ሲፈጠር ለእኔ ነው የሚነገረኝ። ብዙ react ስለማላደርግ መጀመሪያ ወደ solution ኑ ነው። ካለፈ በኋላ ግን እንደኔ ኃይለኛ ሰው የለም። እንዴት እንዲህ ታደርጋላችሁ ካለፈ በኋላ እላለሁ። በእርግጥ ግን እሱ that emotional ስላልሆንኩኝ ብዙ እንትን አይደለሁም። እና ያን ቀን በጣም ያለፍኩበት ነገር ልቤን የእውነት አሳዝኖኝ ነበር። እና የሆነ በቃ መኪና እየነዳው ማልቀስ ማለት ነው። በቃ እንዴት why this happened to me, why በቃ ሁሉ ዝም ብሎ ማልቀስ ታውቃለህ። ያልቃ እምባዬን ጠርጌ ገብቼ አገልግዬ ልክ በዛ መከራ ውስጥ ሆኜ እንዴት እግዚአብሔር ደግሞ protect እንደሚያደርግ የመንፈስ ቅዱስን encounter ልነግር ነው። አንዴ ያረሳውም የሆኑ high school ተማሪዎች ላገለግል በዚህ መከራ ውስጥ እያለፍኩ እያለቀስኩ በቃ literally እምባዬ እንዲህ እየወረደ ማለት መነዳው ከዛ እምባዬን አድርቄ መነጸሬን አድርጌ ገብቼ ያገለግላለሁ። እኔ እኮ ከእግዚአብሔር ጋር የተጣላ ነው። Why these things happen እኔ ህይወት ላይ? ገብቼ ሳገለግል ትዝ አይለኝም የተከራከርኩበት። እና I remember this specific day የእውነት በጣም አዝኜ ገባው ላገለግል። እና ልጅቷ የ high school leader ሯ ክርስቲያን ያልሆኑ ልጆች አሉ ምናምን ነገር አለችኝ። እሺ በቃ እግዚአብሔር መንፈስ እንደሆነ እንሆናለን። ግን ያኔ በጣም ደስ የሚል እግዚአብሔር መንፈስ ነበርና ትንሽ አስተምሬ ብዙ ጸለይኩላቸው እየጫንኩ። ማለት በህይወት ዘመን ለመጀመሪያ ጊዜ ነው ልጆቹ ሲወድቁ nonstop መቆጣጠር ሲያቅታቸው imagine እንዴት እንደመጣው። በቃ በጌታ ያልሆነችው በኋላ ሰማ ሁለቱም ጌታን ተቀበሉ። በቃ like የሚያለቅስ ሰው ድፍን እንግዲህ teenage እንዲህ ብሎ እያየህ ሲነኩም ይነካሉ አይደል? Like ከ church እስከምወጣ ድረስ ምንድን ነው የሆነው? Like ልጆቹ በሙሉ ወድቀዋል። ኃይለኛ እግዚአብሔር encounter ነበር። I see passing። እኔ እንደዛ ሆኖ አያውቅም በፊትም ሳገለግል። ልክ the moment መኪና ውስጥ ስገባ ለቅሶ ቀጠልኩ ማለት ነው ካቆምኩበት። ከዛ እያለቀሱ ሄድኩ፣ ቤት ገባሁ። No፣ በመሀል ቢሮ መግባት ነበረብኝ። ከዛ ቤት ስገባ አምሽቼ ነው እና ጌታ ሆይ በቃ በቃ you're so selfish እኮ፣ አንተ ለራስህ ለራስህ አገልግሎት ሲሆን እኔስ አታገለግለኝም? በጣም አዝኜ ቤቴ ገባው እና like ቤቴ ገብቼ እንትን አለ፣ like ሶፋው ጥግ ነው። መሀል ላይ ዝም ብላ ኩርሲ ነገር አለች። ደግሞ የሶፋው አካል ግን መደገፊያ የለው ምን የለው፣ መሀል ላይ ነው። እቃዬን እዛ አስቀምጬ ሄጄ ነው በቃ ገብቼ ኮሪደሩ እንደገባ ወደ ሳሎን እሱ ነው ያለው እና እሱ ላይ ነው የተዘረርኩት። መጨረሻ ነው ያለቀስኩት። በቃ አንተ ለህዝብ ትራራለህ፣ በእኔ humor ህ በጣም ደስ ይላል። ጌታ ሆይ እኔስ የለህ አትመጣም ማለት ነው ምናምን በቃ ያዘንኩበትስ ምናምን ስል ድምፅ ሰማው ማለት ነው። ደነገጥኩ። ቤቴ ትልቅ ነው ማለት ብዙ ክፍሎች አሉት። Like እንዳልኩ ነው፣ ብዙ አልፈራም ትልቅ ቤት ባዶ ቤት ብሆንም፣ ያን ቀን ግን clear ድምፅ ነው የሰማሁት። ተነሳሁኝና literally የ kitchen መስኮት አንዳንዴ ስትወጣ ክፍት ይሆናል እና ድምፅ ከስር ሊመጣ ይችላል። ሳይ ግጥም ተደርጎ ተዘግቷል። መኝታ ቤት ታች ድረስ ሄድኩ። ሳይ ምንም ነገር የለም። ምንም ድምፅም ውጭም ጥበቃዎቹም ሲጮሁ ምናምን አፓርታማ ላይ ነው ትሰማ ነበረ። የለም። ከዛ በኋላ ተንበርክኬ ስጸልይ ማለት clearly clear በቃ እኔ እንደዚህ መጀመሪያ ከዛ በኋላም ሰምቼ አላውቅም። በቃ ርስቴን ለማላገጫ አሳልፌ አልሰጥም የሚል ድምፅ መጣ። በቃ ያስለቀሰኝን ለአመት አመት ሙሉ ያስለቀሰኝ አቁም። ከዛ በኋላ አልቅሼ አላውቅም። ከዛስ ደግሞ the other ለቅሶ የደስታው ማለት የጥያቄው ሳይሆን ለካ ታየኛለህ፣ ለካ ትሰማ፣ ለካ አባት ነህ እንደገና። ከዛ መዝሙር ከፍቼ እያበድኩ እየዘመርኩ እየዘመርኩ 6 ሰዓት ሆነ ማለት ነው። እግዚአብሔር ለካ like sense of humor ኡ ደስ ይላል። እኔን በመከራ እያሳለፈ that የዛ ቀን ላይ ያገለገልኩት አገልግሎት ከዛው ላይ ደገምኩትም አይመስለኝም። ያን I remember አገልግሎት ላይ personally ቤቴ እንዳልኩ ነው። በጣም ብዙ encounter ኦች አሉኝ ከሱ ጋር በጣም። ያኛውን ግን በህይወት የዘመን ምረሰው አልመሰለኝ። I think ሰኔና ሰኞ በ positive አስበውና የተገናኘ ይመስለኛል። Like I was so desperate የእሱን voice ለመስማት። ለሌላው እኮ voice ኡ መጥቷል፣ ለራሴን ያልመጣልኝ ደግሞ በሌላም እንዲመጣ አይደለም የፈልኩት ከራሱ በራሴ እና እንዲህ clear loud እና I just feel የሆነ ቅፍ ያደረገኝ በቃ አልኩህ በቃ የሆነ እንደሆነ አቅሌን ያሳተኝ። I think was like 2 ሰዓት ምናምን 2 ሰዓት 3 ሰዓት አካባቢ ነበር እንደዛ የሆነው ስገባ ትዝ የሚለኝ። ወደ አልጋዬ ስሄድ ግን 7 ሰዓት እንደሆነ አውቃለሁ። እና በቃ I'll never forget that። ስራ ቦታ ላይ ስለ almost ምን ብዬ እንደምነግርህ አላውቅም። በቃ አንዳንዴ ዝም ብዬ ሄድና የሆነ ነገር cook up ተደርጎብኝ like እንዲህ ትላለች የተለመድኩን ፊት ለፊት ስለናገራለሁ ፊት ለፊት ነኝ። በቃ ሰው ደስ አይለውም አውቄ አይደለም ግን ደስ በቃ እንደዛ ነው የተፈጠርኩት። መላር ጊዮን ካዩ ይሄ ልብስ አያምርም ካልኩ በኋላ እንደማይባል የሚገባኝ ካልኩ በኋላ ነው። Culturally wrong ነው አይባልም። ግን ምን ላድርገው? ከዛ መጨረሻ ላይ ተስማምቻለሁ ከእግዚአብሔር ጋር። እኔ ምን ላድርግ እንዲህ ፈጥረኸኛል፣ ራስ እንደምታደርገው take care of my mess አይነት ነገር ምንም ልሻሻል አልቻልኩም። Conscious በሆንም ወይ ዝም ማለት ነው በቃ። እሱ ደግሞ honest ነት አይደለም በቃ እና የሆነ cook up ተደርጎ ያው እንዲህ ትላለች፣ ከዛ እንዲህ እናደርጋለን። Regular በሌላው ጊዜ of course መሆን ነበረበት። Unusually that day ዝም አልኩ። Unusually እኔ ዝም ልል አልችልም። ሊያውም ስብሰባ ስራ እኔ በ passion ነው የትም ብታረገኝ ደስ enjoy የማያደርገው ክፍተት ጠፋ በቃ። እና whole plan because ውስጤ በጣም የሚያስቅ ስለሆነ ነገር ከመግባቴ በፊት somebody ደወለልኝና የሆነ ነገር ነገረኝ። ጭንቅላቴን ያዘው ያዘው። እኔ ምንም ነገር አይዘኝም። በቃ እዛው solve አድርጌ ነው የሚል። እንዴት ለካ engage ም አላረኩም ስብሰባ ውስጥ ጸጥ ብያለሁ። ጭራሽ አልሰማኋቸውም። ይዞኛል ጭንቅላቴን። ከዛ በኋላ ጨርሰን ወጣን ማለት ነው። እንግዲህ that was a critical meeting። ምንም አልተፈጠረም። ያው እነሱ end up messed up እኔን messed up ሊያደርጉ የነበረው። በኋላ ላይ ስወጣ ከዛ ስደውል የነገረኝ ጉድ፣ ወይኔ በእናትሽ ተሳስቼ ነው እኮ እንትን አይደለም ሲል like በኋላ ካለፈ በኋላ ሰማ። Imagine, that was like intentional የእግዚአብሔር ሀሳብ፣ ልጁ እያንቀዠቀዠ ያስደወለው እግዚአብሔር መሆኑ የገባኝ ለካ ትክክለኛ information አይደለም፣ ግን አይምሮዬን የያዘኝ ለዚህ ነው። ስወጣ በቃ አይምሮዬን እንዲይዝ የተፈቀደለት 2 hours ነበረ፣ because እኔ መናገር ስለሌለብኝ። ስወጣ ወዲያው ልክ ስወጣ ነው የደወለው። የሚያስቅህ ደግሞ ከዚያ በኋላ ደውሎልኝ ወይኔ ቲጂ አስጨነቅኩሽ አይደለ? ተሳስቼ ነው እኮ የነገረኝ የሆነ ሰው ሆኗል ነው። ለካ አይደለም እሱ ሆኖ ነው። አንተ ግን ምናምን ብዬ በጊዜው ልጁን ሙልጭ አድርጌዋለሁ። እስኪ በቃ እንዴት እኔ እንዲሁ ስብሰባ መሰብሰብ አልቻልኩም፣ ብዙ ነገር አምልጦኛል፣ አልሰማሁም ሁላ ምናምን ብዬ ተናድጃለሁ። ከዛ like after week or ምናምን ነው whole scenario ስሰማ ያን ቀን ምን ሆኜ ነው ምናምን ለዛ ልጅ ደውዬ እንኳን ነገርከኝ፣ ምኑን ተሳስቼ ነው ይቅርታ አልኩሽ አይደል ምናምን ትባባላለህ። በቃ እንደሱ አይነት አሉኝ። በቃ ይሄ regular እንትኔን እጥፍ የሚያደርገኝ ምን ብዬ ልንገርህ፣ like በተለይ በግሌ everyday በቃ even to the extent መኪና ስነዳ የለመድኩትን መንገድ ትቼ በሌላ እሄዳለሁ። ምን ሆኜ ነው ዛሬ በዚህ ምነዳው? ምናምን ከዚህ የለመድኩበት መንገድ car accident ኖሮ ወይ መንገድ ተዘግቶ or something እንደዚህ አይነት encounter ኦች በጣም ብዙ ናቸው። ብታይ like everyday enjoy የማደርገው በዚህ ነው። በቃ እያልክ መቼ ምናምን እያልክ ትኖራለህ ማለት ነው። So I think listening him and living with his presence በግሌ በቃ ግን እነሱ እንዳልኩ ነው ministry ላይ እሱ ስራ ላይ ማረሳው ስለሆነ በጣም የቆየ ነው አሁን የነገርኩ story። በግሌ specially moment በቃ እንትን ሁላ ስለማይረሳኝ ያችን አረሳትም። እንዳልኩ ነው መጨቃጨቅ፣ ኧረ ተው ኧረ ተው በቃ የለህም ማለት ነው የሚያስብሉኛል። ግን ደግሞ አንዳንድ ጊዜ ዝም ሲል በተለይ የሆነ time ላይ I think ኮቪድ በፊት ምናምን ይመስለኛል was so quiet እንዳልከው ይሄ ስንበረከክ አውቀዋለሁ። እሱን ሁሉ ነው ያጣሁት። Freak out አድርጎኛል እውነት ለመናገር። በቃ የሆነ ኃጢአት ሰርቼ ነው፣ ምንድን ነው ያደረግኩት ጌታ ሆይ ምናምን ጾም ጸሎት ገብቻለሁ። የሚያርግ ሽቅ ያለ ጾም ጸሎት ሆኖብኛል ሁላ። ዝም ባለብኝ ሰዓት እውነት ለመናገር ትቼው ለመሄድ ሳይሆን ወደ ራሴ እንዳይ ምን አጥፍቼ ነው ቆይ እዚህ የጠፋኸው? በጣም ምድረ በዳ ነው። Just like everything sense አይሰጠኝም። ስራ አጣላለሁ ሁሉ ቦታ ላይ ምክንያቱም something is missing ብዬ ስለማስብ በቃ እንደሱ ኃጢአት ሰርቻለሁ ማለት ነው፣ የሆነ ነገር mess አድርጌያለሁ ማለት ነው የሚለው ጥያቄ ይመጣብኛል ሁልጊዜ በተለይ miss አደርገው። አንዳንድ ጊዜ ደግሞ ዝም ይላል እንጂ ህልውናውን ግን አላጣውም። ድምፅ ነው የሚጠፋው፣ ግን I know that he's around። እሱ ጊዜ ላይ I just continue to live እየጸለይኩ like በቃ በጊዜ ትመጣለህ ማለት ነው። በርከክ ስል ያለችው ህሊና አለች፣ ግን ድምፁ ሲርቀኝ I'll continue በቃ። ያው አንዳንድ ጊዜ ምን ብዬ አምናለሁ፣ በአንዳንድ ህይወት ዙሪያ ላይ there are red light አላል ቁም መልስ ነው እግዚአብሔር የሚልህ፣ green ም አለ። Yellow tricky ናት። ገባህ አይደለ? ለፍ ነው ቁም ነው ተሳሰብ ነው አታውቀውም አይደለ? Like ቢጫ መብራት ሲሆን ከዚህም እየበረረ ይመጣል፣ ከዚህም እየበረረ ይመጣል። So ልሂድ አልሂድ የምትልበትና ብዙ ጊዜ ጸጥ ሲለኝ ቢጫ መብራቷን ትዝ የምትለኝና I don't like that እውነት ለመናገር። ግን በቃ ብዙ ጾም ጸሎቶች አሰልፍ ጌታ ሆይ ምን አድርጌ ነው ምናምን ያልኩባቸው ጊዜያቶች አሉ። ግን አንዳንዴ ህልውናውን lose አድርገው አገኘዋለሁ lose ያደረግኩበትን ነገር እውነት ለመናገር። ግን ህልውናውም እያለ ግን ድምፁ ከጠፋ በቃ wait ማለት ነው። ስለዚህ persist አደርጋለሁ even though እልል ያለ ጥያቄ ቢኖረኝም እያልኩ ግን still at least I know that he's around። እሱ እንደሱ አይነቱን እንድቀጥል ያደረገኝ በጣም የሚገርምህ God Is Not Dead 2 ላይ እንትን ሆና I don't know ፊልሙን እሷ class አስተማሪ ናት የትምህርት ቤት እና ስለ ኢየሱስ ጠይቀዋት አስረዳቻቸው ማቴዎስ ምናምን ብላ ከዛ ጥቅስ ጠቅሳለች ብሎ አንድ ወላጅ ይከሳታል ነገር ነው ፊልሙ። ከዛ መጨረሻ ላይ ቦርዱ ተቀመጠ፣ license ዋ ሊነጠቅ ሆነ። ከዛ በጣም እየጸለየች ነበረ። በጣም ምንም ምንም ጸጥ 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 ሆነባት እና ቦርድ ሊወስን ነው።
ድምፅ ፈልጋለች እና አያቷ ምን አሏት? ተማሪዎችሽን ስታስተምሪያቸው ጥያቄ class ውስጥ ጥያቄ ሲኖራቸው ትመልሻለሽ ምናምን፣ exam ሰዓት ላይ ጥያቄ ሲኖራቸው ትመልሻለሽ? No አለች። Now you're in exam, just wait. በቃ እሱን ካየው በኋላ ፊልሙ ራሱ ትዝ አይለኝ። ይሄ part ነው ትዝ የሚለኝ እስከ ዛሬ ድረስ። እሱን ካየው በኋላ I think አንዳንድ ህልውናው እያለ ድምፁ ዝም ሲል I think I have to wait, I might be exam ላይ ልሆን እችላለሁ። የ life exam ማለት ነው። Like እሱ ላይ depend አደርጋለሁ ወይ ታውቃለህ፣ ትችላለህ፣ አዋቂ ነህ፣ ድምፅህ ባይመጣም ትችላለህ ብዬ እምነቴን ማሳደጊያ ቦታ አድርጌ ከዛ በኋላ መቀየር ችያለሁ። አሁን ግን totally ህልውናው ምናምን ሲጠፋ ግን mess up አድርጌያለሁ ማለት ነው። ኃጢአት መስራቴን ወይ ከመስመር መሳቴን በትንቢት መነገር አይጠበቅበትም። ያቺ አልቻርሊን እንትኗ feeling ጓ encounter ሯ ጥፍት ስትል something አዝነሃል ማለት ነው። ከዛ ህይወቴን መፈተሻ ምክንያት ሆኖልኛል። ግን ከምንም በላይ worst time of my life ዝም ያለ ጊዜ ነው። የት ትሄዳለህ? የህይወት ውሃ ምንጭ ያለው እሱ፣ ህልውናው እሱ። አሁን ደግሞ ያለን መንፈሱ ነው። ሌላ ምን አለን? እሱ ጸጥ ያለ ቀን አለቀልህ እኮ በቃ። Toughest part እሷ ታማለች። እንትን ይሄ ምንድን ነው፣ ልጆች toy store ወስደሃቸው አሻንጉሊት መሸጫ ቅሽቅሽ የሚያደርጋቸው ነገር የለም። በቃ አስሩን grab በቃ አልኩ። በቃ ልክ ሲመለስ አስሩን የቱን ጥያቄ ያቆምከው ፋይል አለ፣ እሱን ሁሉ ልገልብጠው ወይስ just enjoy ላርገው? Just crazy moment ነው በጣም። I think one time እንደዛ ሆኛለሁ። I remember ረጅም ጊዜ እንደዚህ quiet ሆኖብኝ፣ ጸሎት ዳገት ሆኖብኝ ምናምን በጣም በቃ እግዚአብሔርን ማመሰግነው መንበርከክ ስል አለ የሆነች ደስ የምትል ነገር አለች። በቃ እንድጸልይ የሚያደርገኝ ማለት ነው። ግን የዛን ሰሞን ስትራክ ዳገት ለካ ያለ እሱ አይሆንም። ዳገት በቃ ስልችት ቋቅ ያለኝ ጊዜ ነበርና ልክ the moment ሲመጣ በቃ መጸለይ አልቻልኩም። You're come back አይነት ነገር ነው። I think አልቅሼ ነው የተነሳሁት። ጸሎቱን ላልጸለይኩም በቃ ይሄን joyful thank you ብቻ ቃል ብያለሁ። ረጅም ሰዓት አልቅሼ I remember that day as well, yeah. እንትን ምን ብዬ ልንገር፣ ለረጅም ዘመን ስጠብቀው የሆነ ሰው በጠበቅከው ልክ ሲመጣ ወይም beyond ሲሆን አቅል ያስት የለ፣ እንደዛ ነው። በቃ በተለይ ልጆች ቤት እንትን ይዘህሊና እንትን ይዘህሊና ብለው ሁለት ነገር ጠይቀው ከሆነ አራት ይዘህ ስትመጣ ይሄንን አመጣ፣ እኔ እኮ ያልኩህ ይሄንን ነው የሆነ ፊታቸው ላይ ያላል። ልጅ ሁለት የጠየቀውን ስትሰጠው excited ይሆናል። Extra ስታደርግ excite መሆን ያቅታቸዋል። የእህቴ ልጅ አለች፣ እሷ ናት የሆነ stuck ታደርጋለች። ጎረባሽ ናት እኮ፣ የሆነ like ይሄ ማመዛዘን አይችሉም አይደለ? ካሰቡት በላይ ሲሆን እንደዛ ነው stuck የማደርገው። በቃ ሲመለስ የሆነ like "Oh yes, you're back።" ይህንንም ደግሞ ሲመለስም እንትን አለ፣ ባዶ እጁን አይደለም ደስ የሚል ይመለሰው። Metaphorically ስታስበው ይሆናል አይደለም፣ አብሮት ይዞት የሚመጣው አለ፣ like ይቅርታው ምህረቱ እሱ እንዳለ ሆኖ ከዛ ደግሞ ጸጋው ደግሞ ሌላ ከፍታ ሌላ በረከት ይዞልህ ነው የሚመጣውና ሲመጣ ተመስገን ይሆናል አይደል? ለምሳሌ የሆነ ነገር በጉጉት እየጠበክ በቃ ተወሰነልህ ሲባል የሚሰማ እንደሱ አይነት relief ብቻ አይደለም፣ ከዛም ያልፋል። That's the best thing ever። ከማልቀስም በዘለለ የሆነ ውስጥህ የሆነ ነገር እንትን ይላል። ሁለተኛ ልጅህ ጠፍቶ ወይ ምናምን ልክ ስታገኘው ከዛ በኋላ አልቅም እንደምትለው አይነት ማለት ነው። እየገለጸልኝ አይደለም እኮ፣ ለዚህ ነው ቃል የምፈልገው። ግን አንድ መጣልኝ አበሻ ተረት፣ የነብርን ጭራ ይዙም ከያዙም አይለቁም አይነት ነገር ነው። አልያዝ ብሎ ድንገት ስትይዘው gotcha finally አይነት feeling አለው። በጣም እንትን ነው በቃ ያለውን እርካታ like ምንም ሊመልሰው የማይችለውን እርካታ እንደማጣት ነው የእሱን ማጣት ማለት። ሲመጣ ደግሞ imagine like with full ከሆነ ጨምሮም ስለሚመጣ አቅል ያስታል። I think 2018 በፈረንጆች ይመስለኛል በጣም የሆነ critical case ላይ ከጓደኞቼ ጋር ነበርንና በቃ ይሄ እነ ዳንኤል ባያድነንም እንኳን የሚለው ግን ያድነናል የሚለውን ግን አልጨመርኩም ነበር። እኔ አያድነኝም ባታድነኝም okay እኔ ራሴን ልወጣ እንጂ አይነት የሆነ በጣም ተስፋ ቆርጬ ነበረ። I know it's done deal አይነት ነገር ብዬ። በጣም የሚገርምት case ኡ ትዝ አይለኝም። ተስፋ መቁረጤም ትዝ ያስባልከኝ በማን መሰለ? አንድ ካናዳዊ ነጭ አለ። ለሆነ ፕሮጀክት 2018 ላይ አሜሪካ ሄጄ ነበረ እና down moment ነበርኩ እና ምን አለኝ፣ ትልቅ ሰው ሽማግሌ ሰውዬ እኮ ነው፣ መንፈሳዊ እኮ አይደለም ሰውየው። "You know what?" አለኝ። Walk እናድርግ ተባብለን እኔ እሱና ጀርመናዊ ይላል walk እያደረግን ከስብሰባ ጨርሰን "You know what? We never give up." "What do you mean?" ምናምን like out of blue ነው የሆነ እያወራህ እያወራህ ድንገት ወሬው ይጠፋና ጸጥ ብለህ walk ታደርግ የለ፣ ልክ እዛ moment ላይ ድንገት ዞር ብሎ ወደ እኔ እያየ "You know what? We never give up." "What do you mean?" ሲባል በአምላክ ተስፋ አይቆረጥም፣ በእግዚአብሔር ተስፋ አይቆረጥም። ምንድን ነው we can be confused፣ ግራ ልንጋባ እንችላለን፣ frustrate ልናደርግ እንችላለን። በቃ የሚሆን ላይመስለን ይችላል እንጂ give up ግን አይደረግም በእግዚአብሔር አለኝ። He's not super spiritual። እውነቴን ነው የምልህ፣ አውቃለሁ። ሳምንቱን በሙሉ አይቼዋለሁ። ከዛ ግን serious talk ሆነ ከዛ በኋላ እና walk እያደረግን እኔ ግን ተስፋ ቆርጫለሁ። በቃ አንዳንድ ጊዜ እኮ ተስፋ ያስቆርጣል እግዚአብሔር። አይ ተስፋ አያስቆርጥም፣ ጥያቄ አይመልስም እንጂ። ልዩነቱ ምንድን ነበር እያልኩ በጣም contemplate ማድረግ ጀመርኩኝ። ከዛ I think ለካ የጠየቅነው ጥያቄ እኛ በፈለግነው መልኩ ስላልተመለሰ ነው ተስፋ የምንቆርጠው። ለካ እሱ ጥያቄ ነው እንጂ ያልተመለሰው ተስፋ ማለት ለካ እኮ የነገ መሄድ መቻል፣ በዚህ ጉዳይ ላይ አረገዋለሁ፣ ህይወት ይኖረዋል እያልክ ለምትሄደው ነገር ግን በቃ እግዚአብሔር ጨለማ አድርጎት ግን አይደለም። ስለዚህ አንተ ባሰብከው መንገድ አልሄደም። ከዛ እግዚአብሔር አንቺ በፈለግሽው መንገድ አልሄደም እንጂ ይህ ነገሩ ግን አንቺ ግን you can go, you can continue, you can survive የሚለውን ነገር ግን በጣም ነው የተማርኩት። ከዛ በኋላ የዚች ሀገር ነገር እኮ ተስፋ አስቆራጭ ነው ምናምን ሲሉ ራሱ እኔም ራሴ አይ ተስፋ እንኳን አይቆረጥም በእግዚአብሔር፣ ያለው ሁኔታ ድባቡ እንደምንጠብቀው expect እንዳደረግነው አልሆነም ማለት ይቺ ሀገር ተስፋ የላትም ማለት ግን አይደለም። With all this darkness እንደዚህም ሆኖ አሁን እንኳን even ባለንበት I see bright light በቃ ምክንያቱም እግዚአብሔር ጥያቄን በምፈልገው መልኩ አልመለሰም ማለት የአንድ ነገር ግን ህይወት አይቀጥልም ማለት ግን አይደለም። በቃ እሱ በጣም ገብቶኛል፣ ግን በደንብ ጢባ ጢቢ ተጫውቶብኛል። ተስፋ መቁረጥ እኮ ጨለማ ውስጥ መግባት ማለት ነው። ማለት እንኳን አይደለም ጌታን ለምናውቅ በጌታ ላልሆነው ክርስቶስን ለማያውቀው ሰው ሁሉ እኮ ነገ የሚባል እኮ ነገር ስላለ ነው የምንኖረው። Imagine ነገ የለም ቢባል why should I live? ዛሬን ይጨልምብኛል እንኳን ሌላው ቢቀር። I think since then በጣም curious ሆኛለሁ። I think ረጅም ጊዜ ነው፣ almost 19 ዓመት ምናምን ሊሆነው ነው። ከዛ በኋላ በተቻለኝ አቅም ስበሳጭ ልለው እችል ይሆናል ቃሉ ተሳስቼ እንጂ እንትን ሆኜ አላውቅም። እግዚአብሔር ላይ እምነት ማጣት ያው እግዚአብሔር የለም የሚለውን ሳይጨምር ማለት ነው። አባቴ ሞተ ጊዜ ያን ጊዜ በቃ አንድ 6 ወር ተኮራርፈን ነበረ። በቃ like ከዛ በኋላ I think partly ም ግን እምነት ያሳጣን ምንድን ነው ብዬ የሚያን በቃ እግዚአብሔር አያረገውም በቃ እንድል ያደረገኝን ግን በኋላ ላይ ዞር ብዬ ሳይ ያው ከተታረቅም በኋላ እንደዛ ብዬውም እቅፍ አድርጎ መልሶ እንዲህ ተደረገ እንዲህ እንዲህ አድርጎ አይዞሽ አይዞሽ ተብዬ ከተመለስኩ በኋላ ግን ብዙ ጊዜ እምነታችንን በእግዚአብሔር ላይ እምነት እንዳይኖረን የሚያደርገው ነገር I think አንዳንድ wrong prophecy ዎች ለእኔንም affect ስላደረገኝ አባቴ ያን ጊዜ ሊሞት ሲል እህቴ is in relationship ተዋውቆታል ምናምን ያው በቃ ወደ ሰርግ ሊሄድ እንደሚችል እናውቃለን። እና መልእክት ምን መጥቶለት ነበረ? ትድናለህ፣ ልጅህን ቆመህ ትድራለህ ምናምን ምናምን እና እሷ ሳታገባ ነው የሞተው። አልዳንም፣ ሄደ፣ ልጁንም አልዳረም። በቃ ያው አንዳንዴ የእግዚአብሔር ትንቢት ሲመጣ እንደ እግዚአብሔር ቃልም አይደል የምናምነው።
እሱ ሳይሆን ሲቀር ደግሞ ያለህን እምነት shatter ያደርገዋል። አሁን እንዲህ ብታረጉ፣ መጽሐፍ ቅዱስ ላይ እንዲህ ብታረጉ እንዲህ ይሆንላችኋል ሲል ይሄ ካልሆነ እንዲህ ስላላደረግኩ ነው ትላለህ። ይሄኛው ግን አሁን የእሱ መዳን መፈወስ እንዲህ ብታረግም prerequisite ም አልነበረውም እና በጊዜው ከዛ በኋላ ለረጅም ጊዜ ትንቢት ማመን ከብዶኝ ነበረ። እንኳን ትንቢት የእግዚአብሔርን ቃል ራሱ አንብቤ ትባረኪያለሽ ሲባል ባልባረክም አይነት develop አድርጌ ነበርና በጣም በቃ እግዚአብሔር የሚናገረውን አለማመን ደረጃ ደርሼ ነበር። አለ አዎ እግዚአብሔር ይመስገን እኔ አመልክሃለሁ፣ አንተ የምትለው ግን አይሆንም አይነት እንትን ውስጥ የተወሰነ ጊዜ ውስጥ ገብቼ ነበረ። Kind of déjà vu ልበለው። ግን እንዳልኩ ነው ያው ሆኖ ደግሞ ሲያሳይህ ትመለሳለህ። ደግሞ ይሄ እኮ የሆነው ከዛ በኋላ ትንቢት የተናገሩት ከኔ መሆኑን በምን አወቅሽ የሚል ደግሞ የእግዚአብሔር challenge ሲመጣ ለካ ትንቢትን ሁሉ መርምሩ ይላል የሚለውን ደግሞ ትምህርት ትማርበታለህ። Partly እሱም ነው። Partly አንዳንድ ጊዜ የገቡት እግዚአብሔር የገባውን ኪዳን ሳያደርግ ሲቀር አለ እምነት የምናጣው። ግን አንዳንድ ጊዜ እግዚአብሔር የገባልን ኪዳን ብሎ ሰው በ confidence የሚያወራው የሰማውን ትንቢት ነው። እሱን መመርመር ይቀላል እግዚአብሔርን ከመጠራጠር ወደሚል ደረጃ መጣሁኝ። በጊዜው ግን በደንብ አተራምሶኛል። Like የእውነት like እግዚአብሔር ምንም ቢል አላምንም ነበር። በቃ ይሄ church ራሱ enjoy የማያደርገው I think የዛም effect እንደሆነ አላውቅም። Enjoy የማያደርገው በቃ ይሄ በቅድስና ኑሩ ነው። እኔ የማደርጋቸውን ትእዛዞች ከሆኑ አዳራ okay with it፣ እግዚአብሔር ይባርካቸዋል። I don't think so ምናምን because ቃሉን አጥፏላ እንዴት እሱ ላይ እምነት ይኖረኛል አይነት። የአባቴ ሞት ብዙ ነገሮቼን አንገጫግጯቸዋል። በሱ ጊዜ የእውነት በእግዚአብሔር በቃ እንዳለ አምናለሁ፣ አምላክ እንደሆነ አውቃለሁ። ግን የተናገረው አይሆንም አይነት እንትን ውስጥ ገብቼ ነበረ። ግን ምህረቱ ብዙ አይደለም፣ ባለ ብዙ ምህረት የተባለው እኮ የእኛ ብዙ mess ስል እንደሆነ የገባኝም አንድም እሱ ነው። በቃ ምሮኝ መልሼ እሱን እንዳምን በእግዚአብሔር ላይ ስለ እግዚአብሔር እምነት ዛሬ ቆሜ ማስተማር ስችል ሳስበው ይገርመኛል። ብዙ ምህረት በደንብ በተስፋ ቆርጬ አውቃለሁ። ግን ከሆነ ጊዜ በኋላ አሁን ተስፋ የምትላት ቃል ለእኔ ዝም ብላ ቃል አይደለችም። በተለይ ያ ሰውዬ በደንብ ነው challenge ያደረገኝ። እውነት እኮ ነው። ስለዚህ yeah, part of the journey ነበረ። አሁን በእግዚአብሔር ላይ እንዳመንኩ ነው ብልህ ራሱ it will be a lie። መንፈስ ቅዱስ ለእኔ ቅድም እንዳልኩት ነው። It's just like the air I breathe ብለው ይሻላል። Suffocated ነው መሆነው። ምክንያቱም በተለይ አሁን አሁን even ስጸልይ፣ even ለሰው ጸልይ ስባል ሳገለግል ምናምን በቃ መስማት ፈልጋለሁ፣ ልሂድ አልሂድ አይነት የሚለውን በተለይ lately እሱ አይነት encounter ውስጥ ገብቻለሁ። አሁን በጣም guide የሚያደርግ በዚህ ዘመን ደግሞ እንድንኖር ማጽናኛችን በቃ like GPS in my life እንደሱ ብሎ more ይገልጽልኛል። Like without him like ምንም ማድረግ እችላለሁ፣ ግን ማድረግ የምፈልገውን ግብ ግን አይመታልኝም። አላማው ደግሞ ግብ እየመቱ መኖር ነው እንደ ክርስቲያን አይደለ? Like አንድ ጎል ግብ ነው ያለን። So ለእኔ በቃ GPS my life navigator ኤ ነው፣ ማጽናኛዬ ነው። Of course ደግሞ አባቴም ነው የሚያደርግም ማለት ነው፣ የሚኮረኮምም ነው። መኮርኮም in a sense የሆነ እንዴት እንዴት የሚወቅስ እና የሚከስ የሚለው አይደል፣ don't do this ቲጂ የሚልም ድምፅ ነው ከውስጥ። So I think እንዴት እንኖራለን ግን ያለ መንፈስ ቅዱስ? ስንበረከክ እፈልገዋለሁ፣ ስሄድ ማውራት እፈልጋለሁ። I just make sure that I'm listening. I think more of እንዲሆንልኝ የምፈልገው my GPS ነው እንዳልኩ ሁሌ የሚያወራን የምሰማው ብሆን ሁልጊዜ የሚያወራኝ እኔ ሰሚ ብሆን። Unfortunately ወረኛ ስለሆንኩ እኔ እንትን እላለሁ፣ question አደርጋለሁ። ለምን ይሄ፣ ለምን ይሄ፣ ለምን ይሄ ሁላ እላለሁ። ሌላ አንድ ነገር ማለት ፈልገው መቼልታ ነው ቆይቷል እየተጸለየ መልእክት አምጣለች አገልጋዩዋ ጭና እየጸለየችልኝ እና አንዳንድ የምትላቸው ነገሮች አውቃቸዋለሁ። እንዲህ እየጸለይኩ አሜን እያልኩ so what, I know I know እንዲህ እንደሆንኩ አውቃለሁ። መድገም ያስፈልግሃል። ምን ልበል? እሺ ማለት እሺ፣ አሁን ይህ እንደ መልእክት ልቀበለው? አሁን ሴትዮዋን አይደለም እያልኩ ያለሁት፣ ውስጤ ነው የምጸልየው። በደንብ ደስ የሚል ነው። ውሸት አይደለም የተናገርኩት፣ ትክክል ነው። ሴትዮዋ አታቀኝም። የምትናገረው ግን ምንድን ነው፣ ጸሎት ቤት ውስጥ ያለነው ሰው ሁሉ ይስቃሉ። ለአንዳንዱ የሚነገረው too precise ስለሆነ ማለት ነው ስለ እኔ። ከዛ እኔ ጋር ግን ሲመጣ ጌታ ሆይ ይህን እኮ እኔም አውቀዋለሁ፣ እዚህም ያሉት ያውቁታል። Like I need more፣ አንተ ከሆንክ I need more። የሚገርመው አትከራከሪ አለችኝ ወዲያው ማለት ነው። ያኔ ሳቅኩኝ። አሁን እንደዚህ ማጋለጥ ነበረብህ እንዲሁ ግን ቀጥላ አትናገር። ከዛ በኋላ ቀጠለች ማለት this much እንዴት ነው እንዳልኩ ነው፣ እንትን ቤት ስለሆነ question ማድረግ እችላለሁ። ውስጤ ለምትመጣዋ ድምፅ ግን question ላደርገው አልችልም። እኔ እና እሱ ነን የምንተዋወቀው ማለት clear ነው ያለኝ experience ነው። ስለዚህ like አይ ካንት ሚስ ዳት ቮይስ። እውነት ለመናገር በቃ አንዳንድ ጊዜ የእውነት መንገድ እየሄድኩ ቅድም እንዳልኩ ነው like go this way የሚል እሺ like ይሄ ኦ መንፈስ ቅዱስ ነው አሁን እየተናገረኝ አሁን ወደዚህ ልነዳ ነው ምናምን አይደለም። Like just normal day to day activity, I'm just following my instinct እንደኔ። ግን I know that it's just small voice from God, that መንፈስ ቅዱስ እንደሆነ። Like ብዙ ጊዜ ምንድን ነው መሰለ I think ኧረ ብዙም እንደሚጠቅም አይደለም የምናወራው ስለ መንፈስ ቅዱስ ስናስብ ይሄ የመንፈስ ቅዱስ ሙላት መንፈስ ቅዱስ እንትን እንላለን ተብሎ specific day አለው፣ ከዛ በኋላ የለም አይነት feeling አለ church ኣችን ላይ በጣም። እሱ ነው መቅረት ያለበት። Like just every day, every minute, every second guide እንዲያደርገን እኮ እኔ ብሄድ ይሻላችኋል፣ አጽናኙ ልክላችኋለሁ። ምክንያቱም ብዙ ቁስል አለ እዚህ ምድር ላይ፣ ውድቅች ዓለም ላይ ነው የምንኖረው። በጣም ብዙ ጉዳት አለ፣ ብዙ የሚያሳምምህ አለ፣ ብዙ ደግሞ የሚያንሸራትትህ ደግሞ አለ። ይህ ለእነዚህ ሁሉ ማጽናኛ፣ ለእነዚህ ሁሉ guide ማድረጊያ በነፍስ ወከፍ ለእያንዳንዳችን ነው የታደለን። ገባ በ interaction ኑ መንፈስ ቅዱሱ በተለይ በሱ ካመንንና የእሱን ሕልውና ከተቀበልነው የሆነ የመንፈስ ቅዱስ ሙላት ብለን የሆነ የምንጠብቀው በአመት አይደለም። Everyday የምንናፍቀው፣ everyday encounter የምናደርገው፣ everyday የምናወራው። ለዚህ ነው መንፈስ ቅዱስ the GPS of my life ነው። በቃ ገባ detour ባረግ reconnect ያደርግ አይደለ reroute የምታደርገኝ ማለት ነው። ልክ እንደዛ ማለት ነው። አንዳንድ ጊዜ በራስ ስትሄድ no, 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 you should go back again ተመለሽ እንደዛ ባልል አልጠፋለሁ። ገባ reroute ማድረግ አለብኝ። ማን ያስደርገኛል ከእግዚአብሔር መንፈስ ውጭ? እውቀት አንዳንዴ እንደምን አየዋለሁ መሰለህ፣ እኛ ማናየውን like ሊሆን ያለውን ወደፊት ያለውን እውቀት አያይም። እኔ በእውቀት በጣም ነው የማምነው። እግዚአብሔር ቃል ማወቅ፣ መጽሐፍ ማወቅ፣ በቃ ጢሞቴዎስ ላይ እንዳለው መልካም ነገር ያላቸውን መጽሐፍ በሙሉ እንዳለው I love to read፣ መጽሐፍን አምናለሁ፣ በእውቀት በጣም አምናለሁ። ግን at same time ደግሞ guide ሊያደርገኝ የሚችለው ዛሬ ላይ ልኖርለት የሚችለው ነገር firm እንደሆን ያደርገኛል። እውቀት ግን ነገን አያይም። እውቀት unfortunately እንዴት መሄድ እንዳለብኝ ሊመጣ ያለውን traffic jam አያይም። እንደዛ ብዬ ነው የማስበው። ግን ደግሞ ለነገይም ስንቅ ነው እንጂ ነገን አይቶ አይደለም እውቀት ዛሬ የሚጠቅመኝ። ዛሬ ላይ ያነበብኩት ነገን ይጠቅመኛል። እግዚአብሔርም ቃል እንደሱ ነው። ግን በእግዚአብሔር መንፈስ መደገፍ ደግሞ በቃ ይሄም እውቀት ዛሬ ላይ function እንዲያደርግ ከዛ ነገ ላይ ደግሞ GPS ኤን አቅጣጫዬን ደግሞ እንዳስተካክል ወደ ዋናው ጎሌ እንዲሄድ የሚያደርገኝ ነው። ስለዚህ we should like everyday እያወራ ነው፣ እየተሞላ ነው፣ ሁልጊዜ የናፈቅ ነው የምንሄደው ነው። ለእኔ መንፈስ ቅዱስ my GPS ነው። መጀመሪያ ለመጻፍ እኔ መጽሐፍ ለመጻፍ አስቤ አላቅም። በተለይ ደግሞ literature ተማሪም አይደለሁም፣ የጽሁፍ ሊቅም አይደለሁም። አማርኛዬ ደግሞ በጣም የተመታ ነው እና መጽሐፍ እውነት እቅድ የለኝም። መጽሐፉ ላይም እንደጻፍኩት መቂ ሄጄ ለመቂ አይደለም ከናዝሬት like ከናዝሬት ወንጂ or something ብቻ ጠፋብኝ። አይገርም ከተማ እዛ ለአገልግሎት ሄጄ ልጆቹ አንቺ ከሄድሽ እኮ እኛስ ምን እናደርጋቸው፣ አንቺ በየጊዜው አትመጭም ጻፊልን አለኝ ወይም note ስጭን። Since then wow ብዬ መሰብሰብ ጀመርኩ። ግን ሰብስበህ ትረሳዋለህ። ጊዜ የሆነ ሰዓት ላይ remind ስደረግ ኦ እሺ ልጻፈው፣ መስመር ላስይዘው ምናምን። በሱ process ካለፈ በኋላ I think finalize ሳደርገው I think 3 years, 4 years ago በጣም heavy የሆነ ልቤ ውስጥ በጣም የሆነ መጽሐፍ ለመጻፍ ሳይሆን በቃ ለትውልድ የሆነ ነገር contribute ማድረግ እንዳለብኝ። ከዛ ኤስአይኤም ሄድኩኝ ደብረ ዘይት ለአንድ ሳምንት ዘጋው። ለጸሎት አይደለም ሄድኩት የነበረው፣ to finish the book። ግን እኔ የጀመርኩት outline ነበረ፣ totally ቀይሬው በሌላ ነገር ሆኖ የእውነት የእግዚአብሔርን እርዳታም ነበር፣ መንፈስ ቅዱስ ምሪት ነበር ማለት እችላለሁ። Totally ነው የተቀየረው። Like ጥያቄዎቹ እንዴት ምን ማድረግ እንዳለብኝ ምናምን even like change this way አይነት እስኪ like ብቻዬን ሄድኩት ቀይሩ እስኪ outline ኦቹ እንዲያደርጋቸው ምናምን። ጥቅስ የለውም መጽሐፍ እንደምታውቀው፣ ለሁሉም teenage እንዲሆን ነው የጻፍኩት፣ ልክ እንደ አስቴር መጽሐፍ so that every human being ሲያገኘው ሊያነበው እንደሚገባ። I think that wisdom ም ከመንፈስ ቅዱስ ነው ብዬ ነው የማስበው። ምክንያቱም ያልሆንኩትን ልጽፍ አልችልም። Like ክርስቲያን ላልሆነው ዓለም ወይም በጌታ ላልሆነው ዓለም ብጽፍም ከዚህኛው principle ውጭ ልጽፍ አልችልም። እዛ ብሰራም ከዚህኛው principle ውጭ ልሰራ አልችልም። የእሱንም wisdom እና እንትኑ guidance ኡ በእኔ ሊሆን እንደማይችል በጣም እርግጠኛ ነኝ። ምክንያቱም እንዳልኩ ነው፣ critical ስለሆንኩኝ እንዲህ ለምን ሃይማኖት እናደርግበታለን kick in ያደርጋል ያ ጥያቄ። የእግዚአብሔር መንፈስ ደግሞ ካለኔ ከኔ ውጭ of course ሃይማኖት አይደለም ስለሚለኝ ለእኔ balance ማድረጌ ስለሆነ በሱ shape እንደተደረግኩ አስባለሁ። እውነት ለመናገር አንዴ ምን ሆንኩ መሰለ፣ I know that's በጣም that's foolishness፣ high school እያለሁ መሰለኝ። ቆይ ግን ሁልጊዜ እኮ በእግዚአብሔር ላይ depend መሆን የለብንም። So ያኔ dependent ን ያሰብኩት ይሄ ጥገኛ፣ እንዴት ሰው ላይ dependent ትሆናለህ? በራስህ ቁም እንጂ፣ እንዴ እስከ መቼ እግዚአብሔርን እያስቸገርኩ በራሴ ልቁም እንጂ አይነት curiosity መጣና ነገሮችን በራሴ ያደርጋለሁ። አልሰማም፣ በቃ አንዴ ነግረኸኛል፣ በቃ በሱ ልኖር አይነት እንትን ብዬ የገባሁባትን ጦስ እንግዲህ ቅድም ነግሬሃለሁ። አንድ part ላይም ይሄን ብዬ ነበር፣ አሁን አስታወስከኝ። እንትን ማለት እኮ ነው፣ የሆነ የማታውቀው ከተማ ልትሄድ እንትን ሳይኖርህ ማለት Google Map ሳይኖርህ ዝም ብለህ drive እንደማድረግ ነው ለእኔ። ወደዛ ከተማ በቃ እንትን እሄዳለሁ ብለህ አታውቀውም። ለምሳሌ ከዚህ አስኮ እሄዳለሁ ብለህ አታውቀውም። የመጀመሪያ ነው። ምን እኔ ደግሞ አዲስ አበባ ያደግንባት ምናምን ብለህ እንደመጀመር ነው። ከዚያ ጋር ስትደርስ ሁሉ ይመሳሰላል። ወደዚህ በተለይ ልክ ፒያሳ ስትደርስ ወዴት ነው የምትጠ ወደዚህ ነው መአት መንገድ አለ። You might end up አውቶቡስ ተራ not አስኮ። ገብቶሃል አይደለ? Like እንደዛ ነው ለእኔ ያለ መንፈስ ቅዱስ መሄድ ማለት ማታውቀው ከተማ ውስጥ፣ በዛ ላይ ደግሞ ብዙ ወንበዴዎች ያሉበት ከተማ ውስጥ የሆነ ቦታ ሄደህ የሆነ ነገር ለማድረግ ያለ map ያለ እንደመሄድ ማለት ነው። ገብቶሃል? በቃ ስትተራመስ ነው የምትውለው። ግን እኮ ከተማ ውስጥ ነህ፣ ትሄዳለህ፣ እየነዳህ ነው፣ ግን መድረስ ያለብህ ጋር አትደርስም። እኔ እንደዛ ነው የማስበው። በክርስትና ስንኖር በእግዚአብሔር መንግስትን ለማስፋት እዚህ ምድር እንደኖረ ሰው ያለ መንፈስ ቅዱስ ሊሄድ ማለት just like of course ከተማ ውስጥ ነው፣ of course ክርስቲያኖች ነን፣ of course we're talking the same thing፣ ግን አንደርስም። ዝም ብለን እየተሽከረከርን እየተሽከረከርን እንደውም አሁን ያለችው ቤተክርስቲያን እንደሱ ትመስለኛለች። Like ግባችንን ጎላችንን እየመታን አይደለም ያለ ነው። እና I think መንፈስ ቅዱስ ደግሞ ያዝናል አይደለም። ስለዚህ ካዘነ ደግሞ እንትን ይላል። እና I think ዝም ብዬ ሳስብ አንዳንድ ነገሮችን ሳያቸው ያለ መንፈስ ቅዱስ function እያደረግን ነው። ዝም ብለን እንትንን መዞር የሆነብን ይመስለኛል። ዝም ብለህ መሽከርከር፣ routine ማድረግ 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 ማድረግ፣ ግን የሆነ impact የሚያመጣው፣ የሚለውጠው፣ transform የሚያደርገው፣ የሚያሰፋው ነገር ግን የለም። You do the same thing, maintaining phase ላይ ነን ያለ ነው ቤተክርስቲያን ብዬ አስባለሁ። You maintain what you already have። በእግዚአብሔር መንግስት ደግሞ never about maintaining፣ ገባ? You like of course እናምናለን፣ እምነታችንን ይዘን ግን we're like voyagers፣ ተጓዦች ነን፣ አንቆምም፣ like ቋሚ አይደለንም። መኖሪያ አይደለም እያልኩኝ በድንኳን የኖረው አብርሃም እንኳን፣ ገባ? ቤት እንሰራለን፣ እናገባለን፣ እንወልዳለን። Those are the things to do while we're moving አይደል? እግዚአብሔር መንግስት እያሰፋ ነው። ለእሱ ደግሞ the key አሁን መንፈስ ቅዱስ። መንፈስ ቅዱስ ደግሞ ጥንቃቄ ይፈልጋል።
በጣም ነገር እንዳላበዛ ግን በጣም አንድ የሆነ ሰው የሆነ ነገር ሲል ሰማው፣ ከዛ በኋላ በቃ ውስጤ ቀረ። አስተውለህ ከሆነ መንፈስ ቅዱስ ሲገባ ወደኛ ምልክት ሰጥቶ ነው። ወይ ታለቅሳለህ፣ ወይ ትወድቃለህ አይደለ? ወይ ትጮኻለህ። You know that መንፈስ ቅዱስ እንደገባብህ። ሲወጣ ግን ድምፅ የለውም። በቃ ሲያዝን ነው የሚወጣው። ሰይጣን ሲገባ ድምፅ የለውም፣ ሲወጣ ነው የሚጮኸው። You know the difference። ስለዚህ አሁን መንፈስ ቅዱስ በቃ ተንቀጥቅጠን አልቅሰን የሆነ በቃ በብዙ ነው አይደለም የምንቀበለው። ሲወጣ ግን አናውቀውም። We think that በቃ ያኔ ምልክቷ ስላለች አለ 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 እንዴ በልሳን እየተናገርኩ ነው ምናምን እንላለን። ግን በቃ like እንድንሰማው ይፈልጋል፣ መሰማት ይፈልጋል። ቅድም እንዳልኩ non stop እሱ ቢያወራ እኔ non stop ጸጥ ብል ደስ የሚለኝ ያልኩ ለዚህ ነው። In the moment ግን you don't listen to him እና ደግሞ ደስ የማይለውን mess ስታደርግ ይሄ እያጠፋህ መመለሱን ሳይሆን በጥፋትህ እየቀጠልክ ስትሄድ ግን እንትን ነው፣ silent አይደል፣ አዝኖ ጥግ ነው የሚይዘው። ከዛ ደግሞ በር ከፍቶ ይወጣል። ምክንያቱም invite አላረከውም፣ everyday encounter አላደረግከውም፣ አልፈለግከውም። ስለዚህ በር ከፍቶ ይወጣል ማለት ነው። ስለዚህ ያለ መንፈስ ቅዱስ መኖር ማለት ዝም ብለህ አዙሪት መዞር ነው። Wishing and thinking that he's with you. አይ ካንት ቲንክ ኦፍ ዊዛውት ሂም። በቃ ያለ map እንግዲህ ሂጂ እስኪ እንትን ብትለኝ እንደማለት ነው። ላይክ አይ ካንት። እዚህ እንኳን ስመጣ በ map ነው የመጣሁት። እንግዲህ የማውቀውንም ሰፈር ማለት ነው። You have to be አይደለ፣ ጊዜን ትቆጥባለህ። መንገዱን ደግሞ እንትን GPS ኡ ደስ የሚለው በዚህ ትራፊክ አለ፣ በዚህኛው ብትሄድ option ይሰጥሃል ሁላ ማለት ነው። አይሄድ አይቶልህ። So ጊዜ፣ ገንዘብ፣ ጉልበት፣ ከዛስ ማድረግ ያለብህን ደግሞ በቃ with precision እንድታደርግ የሚረዳ ነው። እና አይ ካንት ቲንክ ኦፍ ማይ ላይፍ ዊዛውት ሂም። ኢማጂን ስንደበላለቅ ከተማ ውስጥ እኮ ነው እየኖርን እኮ ነው፣ ግን የት እንደምንሄድ አናውቅም። እንደዛ ከመሆን ይጠብቀን ይጠብቀኝ። ጴጥሮስ የመለሰው ይሻላል፣ እንደምወድህ አንተ ታውቃለህ እንዳለው ብወደው ግን I think በገባኝ ልክ በጣም የምወደው፣ አለመውደድ አልችልም። አሁን የደረስኩበት understanding ግን ደግሞ ወድጄሃለሁ ስለው ደግሞ it comes a lot of, it's a commitment። አንድን ሰው ወድጃለሁ ስትል አይደል የትዳር commitment ለራሱ like በሀዘንም በደስታም በማጣትም ብታስቸግርም ቢያበሳጨኝም ምንም ቢለኝም ግን ልወደውና ልኖር እንደምትለው መውደድ የምለውን ቃል እፈራዋለሁ እውነት ለመናገር፣ በተለይ ደግሞ lately። ምክንያቱም original ቃሉ የ Old Testament ላይ አሃቫ የሚለው word ኡ emotion አይደለም። Like four components አሉት። እኖርልሃለሁ፣ I live for, like ለሰውም እወድሃለሁ ስትል እኖራለሁ፣ I will be faithful፣ trust አደርግሃለሁ፣ ከሁሉ በላይ I will obey you የሚላለው። ስለዚህ አሁንም ኢየሱስን ትወጂዋለሽ ወይ ስትለኝ ሁለት ልብ ያደረገኝ የምታውቃለህ፣ everyday obey ያደርገዋለሁ ወይ፣ ቃሉን በቃ እሱ እንዳለኝ እሆንለታለሁ ወይ? እሱ that's my everyday challenge። ያው እሱን ለመምሰል አይደል everyday የምንኖረው። So የእውነት እወደዋለሁ እና ደግሞ እንደወደድኩትም ማሳያ እንዲሆንልኝ ደግሞ ያው ያለኝን ለመኖር ደግሞ ሞክራለሁ። ደስ የሚለው በራሴ አልችለውም በፍጹም፣ ጸጋው አለ እና ውይ ኢየሱስ ይሄን እወደዋለሁ ብልህ at the back of my mind kick in ያደርጋል። ደግሞ ይኸውልህ እውቀት መጥፎነቱ አንዳንዴ እዚህ ነው እኮ፣ kick in ያደርጋል። ታዘኸዋል ወይ? ታማኝ ሆነህለታል ወይ? You're telling him the truth, you live the truth የሚሉት kick in ስለሚያደርጉ አሁን ፍቅር የምትለዋን ቃል define ባላረጋትና ባላቃት ኖሮ አዎልህ ነበረ። አሁንም ግን እወደዋለሁ with all my messiness፣ እየወደኩ እየተነሳውም ቢሆን ዛሬ ባልታዘዘው ነገ በምህረቱ አለን ችሎኝ አለሁኝ እስካሁን። Yes, he's the best thing that happened in my life። በጣም እወደዋለሁ። በደንብ ደግሞ እንደወደው ጌታ ይረዳኛል፣ ራሱ ይረዳኛል። በደንብ መውደዴን አሳያለሁ ብዬ አስባለሁ። እንግዲህ everyday life መቼስ እንደው ጳውሎስ እንዳለው ሄጄ ባየው ጓጓለሁ፣ ግን ደግሞ በዚህ መኖራችን ለሌላው እንደሆነ አስባለሁ። ፍጥረት ሁሉ እሱም ቢያመልከው ቢከተለው፣ እኔ everyday enjoy የማያደርገውን ነገር፣ አይሞቀኝ አይበርደኝ፣ ተሳካ አልተሳካ፣ ብር ኖረ የለ ብዬ ምን አደላድሎ የሚያኖረኝን ኢየሱስን ሰው ሁሉ ቢያውቀው፣ ከሁሉ በላይ ደግሞ ወጣቶች ለሱ ሲያለቅሱ ባይ። በጣም ብዙ addiction ኖች ዙሪያችን አሉ። ብዙ social media አለ፣ ብዙ attention የሚፈልግ፣ የሚሰርቅ፣ ምን የሚል። With all that ግን በቃ ሁላችንም በስሙ የተጠራን በተለይ እሱ ሁሉ challenge እያለ አልፈን እሱን ማየት፣ እሱ ለእሱ መኖር፣ የጌታ ሕዝብ እንዲህ አይነት ነው ምናምን ሲባል ማየት እናፍቃለሁ። እውነት ለመናገር beside seeing him እውነት ለመናገር 100% ready ነኝ ባልልም ነገ ነይ ብባል I'm ready። እውነት ለመናገር yes, I'm ready. I just missed him። ማለት everyday ስትሰማ ልብ የሚያዝል የሚያደክም ነው ያለው። እሱን ለማየት I'm ready፣ ግን እሱ ፊት ለመቅረብ ready ነሽ ወይ ብትለኝ እንዳልኩ ነው፣ ብዙ ይቀረናል። ግን እሱን ለማየት በቃ ምጓጓ፣ በቃ I'm ready to see him። ግን ደግሞ ብቻዬን ከማየው አብረውኝ ደግሞ ሰዎች ኖረው ደግሞ ብናይ፣ ጳውሎስ እሱን አይደል ናፈቀው? ብሞት ለእኔ መልካም ነው አለ፣ ብኖር ግን ለእናንተ ነው። So that ይህን ሳገለግለው የነበረው፣ ስወደው የነበረው፣ እንደዚህ ቆሰልኩ እየመጣው ሲያክመኝ የነበረውን ኢየሱስ ግን አብረን ብቻዬን ሳይሆን አብረን ደግሞ እናየዋለን። እሱ በጣም የሚያጓጓኝ እሱ ነው። እውነት ለመናገር ምን ያጓጓል ሌላ ስታስበው? ብሩ መጣ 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 መጣ፣ so what? ሁሉ ነገር ሆነ፣ so what? አገባን ወለድን፣ so what? ሁሉም በመደረግ የሚያልፍ ነው። በመደረግ የማያልፍ everyday እየደመቀ እየደመቀ እየጨመረ እየጨመረ እንግዲህ ህይወቴን አናዘዝከኝ። With all these things, one thing አውጪ ብትባል አንተ ራስህ ከዚህ ውስጥ እግዚአብሔርን እና እሱን ስራ ብቻ ነው የምታወጣው። ስለዚህ እንደዚህ የጠብቆ ያኖረኝን እሱን ትዕግስትህ እስኪ እንደው እናውራ ብለውላ ደስ ይለኛል። ጉጉቴ እሱ ነው እውነት ለመናገር። ግን ደግሞ በምድር ላይ እስካለን እስከምንኖር ደግሞ ሰው ሁሉ የእግዚአብሔርን ማዳን ማየት ቢችል፣ ሃይማኖት እንዲቀይር አይደለም፣ genuinely encounter ኡ ቢኖረው፣ ጌታን ቢያውቀው። I think መጽሐፍ ቅዱስ ላይ ተኮነ እነ ዮሴፍ፣ እነ ምናምን ምናምን፣ ዳዊት ምናምን የምትላቸው they were such a mess ኮስታቸው life ኣቸውን፣ ግን የነበረው encounter፣ ከእግዚአብሔር ጋር የነበራቸው encounter ግን እስከ መጨረሻ ጠብቋቸው ታያለህ። እና ለዚህ ነው በተለይ younger generation እንደው እድሜው ሳይበላ፣ ጊዜው ሳይበላ ከእሱ ጋር encounter ኖሮት እግዚአብሔርን አግኝተው እስከ እድሜያቸው መጨረሻ የሚያወሩለት ኢየሱስ እንዲሆን that's my ጉጉትም አገልግላቸውም ለዚህ ነው ብዬ አስባለሁ። Apart from that እንግዲህ እግዚአብሔር እቺ ምድር ሰላም አድርጓት ባይ ደስ ይለኛል። እንደ ሰው ደግሞ ድንኳን ውስጥ እንደሚኖር ሰው ስታስበው that's what I want። ግን ከሁሉ በላይ እሱም ባየው ደስ ነው የሚለኝ።